Naseeha Islamic Media. Naseeha Islamic Media. Subscribe.
የሆነ ሰው አይደለም እንደዚ አይነት ንግግር የሚያደርግ። ሀገርን ለማባላት፣ ሀገርን ለማፍረስ፣ ዜጋን ትውልድን ለማበላሸት የማይጠቅሙ ነገሮችን ማስተላለፍ ነው። ሁልጊዜ አይታችሁት ከሆነ የሚናገረው ነገር ስነ ምግባር የሌለው፣ ስርዓት የሌለው፣ ያመጣለትን ብቻ ያለማስተዋል ዝም ብሎ አፉን የሚከፍት ሰው ነው። ይህ ሰው በአጠቃላይ ለሀገር ጠንቅ የሆነ፣ ለሙስሊሙና ለክርስቲያኑ ትውልድ እርስ በርስ በማህበር በአንድ ሀገር ነው ያለን። በአንድ ሀገራችን ውስጥ ሙስሊሙና ክርስቲያኑ በህብረት ተከባብሮ የሚኖርበትን ስርዓት ላለመፍጠርና ለማመስ፣ ክርስቲያኑን የሚያነሳሳ፣ ሌላውን ለማጋጨት ሌላ ነገር የሚያደርግ፣ ሙስሊሞችን እኛን ሙስሊሞችን የሚናገር፣ የሚሳደብ፣ ስርዓት የሌለው ሰው ነውና ይህ ሰው ሲያብድ አብሮ ማበድና ከእሱ ጋር አብሮ መጮህ ዛሬ ራሱ ገብቼ እኔ በመናገሬ ትክክል ባይሆንም ነገር ግን ማስተላለፍ ስላለብኝ ነው መልእክቱን። ይህ ሰውዬ የሚያስተላልፈውን መልእክት አድምጦ፣ ለምሳሌ አንድ ሰው psychological አይምሮ ሊታመም ይችላል። ጤነኛ ያልሆነ ሰው ማለት ነው። የሰውን ጤነኛ ለመሆኑ መስፈርቶች አሉ። የመጀመሪያው ነገር spiritual thinking ኡ ወይንም በሃይማኖት አስተሳሰብ ላይ ያለው ሰው ሁልጊዜ የሚያስበው፣ እምነት ያለው ሰው positivity ነው፣ መልካምነትን ነው የሚያስበው። ሁልጊዜ በቀና መንገድ ነው ሰዎችን መምከር ያለብህ፣ ሰዎችን ወደ ጥሩ መንገድ በ positivity። አማኝ ነኝ ብለህ አንገት ላይ መስቀል አንጠልጥለህ በስመ አብ ወወልድ መንፈስ ቅዱስ ብለህ ጀምረህ ግደለው፣ በለው፣ ውጣ፣ ልጅህን ስታሳድግ እንደዚህ አድርግ፣ እንደዚህ አድርግ እያልክ መናገር ይሄ አንድ spiritually የሚያስብ ሰው ሳይሆን ጤነኝነቱ የተቃወሰ፣ ችግር ያለበት፣ ማገናዘብ የማይችል፣ ማስተዋል የማይችልና ሕክምና የሚያስፈልገው ሰው ነውና ያን ሰው የዛ የእምነት ተቋም አባል አድርጎ ራሱ በዛ አይነት መልኩ እያሰቡ መጓዝ እነዛ ሰዎች በአጠቃላይ ሀገርን ወደ ጥፋትና እነዚህን የእምነት ተቋማቶች ወደ ገደል ይዞ አብሮ የሚገባና ሌላ ቁርሾን ለመፍጠር የሚያደርግ ሰው ስለሆነ በተለይ በእኛ በሙስሊሞች፣ እኛ ሙስሊሞች የዚህን ሰው page ወይንም የዚህን ሰው የምትከታተሉ ሰዎች please ከዚህ ሰውዬ ገጽ ሙሉ በሙሉ ውጡ። ከዚህ ሰውዬ page ሙሉ በሙሉ ውጡ። Please አትከታተሉት። ምክንያቱም ዛሬ እኔ ራሱ በአጋጣሚ ነው ያየሁት። በአጋጣሚ እኔ ያው የራሴ page ስላለ በ page ውስጥ ገብቶ ነው post ተደርጎ ነው ያየሁት። በዛ ላይ በእንትን ውስጥ ተለቆ ነው ያየሁት። የሚናገረው ንግግርና የሚያስተላልፈው መልእክት በሙሉ ከባድ ነው እና as spiritually የጤነኝነት ሰው መስፈርቱ አንዱ spiritually thinking ወይም positivity ን ማሰብና በመልካምነት ሰዎች ጋር ግንኙነት መፍጠር የአንዱ የ spiritually ወይ የእምነት ያለው ሰው ስነ ምግባር ነው። እምነት የሌለ ሰው ስነ ምግባር dictator ይሆናል። እንደፈለገ ሰውን ይበድላል። እንደፈለገ አፉ ያመጣለትን ይናገራል። እንደፈለገ ብዙ ነገሮችን ያደርጋል። እንደዛ አይነት ሰዎች አሉ። ይህ ሰው ግን ከነዛ ተርታ የሚመደብ ነው። እንደፈለገ ነው የሚናገረው። At least ሲናገር ሰይጣናዊ የሆነ መልእክት ነው የሚያስተላልፈው። የሰይጣናዊ መልእክት ማለት ነው። ሰይጣን አይታችሁ ከሆነ እንደዚህ አድርገው፣ አዎ አዎ በለው፣ እንደዚህ እያደረግክ ነው ማድረግ ያለብህ፣ ልጅህን ስታሳድገው ንገረው፣ እንደዚህ አድርገው፣ እንደዚህ እያለ የሚመክራቸውን ሰዎች የሚከተሉ ሰዎች ራሱ ጤነኛ አይመስሉኝም። ምክንያቱም እብድ ሲያብድ አብሮ ማበድ ሰውየውም ጤነኛ አይደለም ማለት ነው የሚከተለው። ገደል ሲገባ አብሮ መግባት፣ ስህተት ሲሰራ አብሮ መስራት የተለመደ እየሆነ ነው ያለው ሀገራችን ውስጥና እነዚህን የሚከተሉ ሰዎች የራሳቸው የእምነት ተቋምና አካሄድ ቢኖራቸውም ለእኛ ለሙስሊሙ ግን ላይ እኛ ላይ ግን ተጽዕኖ ፈጣሪዎች ሊሆኑ አይገባም። ምክንያቱም እኛ ሙስሊሞች ዲናችንን ጠንቅቀን የምናውቅ ሰዎች ነን። እምነታችንን እናውቀዋለን። የእምነት ስነ ምግባራችንን እናውቀዋለን። አካሄዳችንን እናውቀዋለን። እያንዳንዱን ነገር አልሐምዱሊላሂ ረቢል ዓለሚን ጠንቅቆ የሚመራ ጌታ ነው ያለን። ዲን አልኢስላም ራሱ ሙሉ የሆነ የተፈጠረ እምነት ነው። ሙሉ ሆኖ የተቀመጠ፣ እስልምናችሁን ሞላሁላችሁ ነው ያለን አላህ። ዲናችንን ሙሉ አድርጎ ነው የፈጠረው፣ ጎደሎ የለውም። የፈለገ ነገር ውስጥ ብትገቡ በዲናችን ውስጥ አንዲት ነገር አይወጣለትም ከዲናችን ውስጥ፣ ስህተት ምንም በጭራሽ የለውም። ስለዚህ ልክ እንደዚህ ሌሎች ጎደሎ የሆኑ ነገሮች ግን ሲከሰቱ በእኛ ላይ ተጽዕኖ ፈጥሮ ዛሬ ዘመድኩን እንደዚህ አለን ብለን motivate የምንሆንበት አቅጣጫና አካሄድ ሊኖር አይገባም። ምክንያቱም ችግር ውስጥ የሆነን ሰው psychologically እንደዚሁ በማየት ለዛ ሰውዬ at least ሊታዘንለት ይገባል። ይህ ሰው እንዲያውም በሽተኛ ነው፣ በሽተኛ ነው። በጣም ትልቅ ችግር ውስጥ፣ psychological depression ውስጥ ያለ ሰው ነው። ከአንደበቱ የሚወጣውን ቃላት ስለማያውቀው depression ውስጥ የገባ ሰው ነው። Understand ም እያደረገ አይደለም ያለው። የሚከተሉትም ሰዎች እሱን፣ ሌሎች የእምነት ተቋማቶች ማለት ነው፣ የሚከተሉትም እሱን የሚናገረው ንግግር እውነት እንደ ተግባር ተግብሮት የሚሄዱ ከሆነ እነዚህ ሰዎች በሙሉ ስህተት ውስጥ ነው ያሉት፣ ስህተት ውስጥ ነው ያሉት። ምክንያቱም እሱ የሚላቸውን ካደረጉት እኛ ሀገራችን ውስጥ ምን ሊፈጠር እንደሚችል ማወቅ ቀላል ነገር ነው፣ ቀላል ነገር ነው። እኛ ሙስሊሞች ደግሞ ታግሰን ሁሉን ነገር፣ የሰው እምነት ገብተን አንዘረጥጥም፣ የሰውን እምነት አንሳደብም፣ የሰው እምነትን ብዙ ነገሮችን አንልም። ነገር ግን በእምነታችን መጥቶ ግን የማይሆን ነገር የሚያወራ ሰው፣ ያላስፈላጊ ሙስሊም እያለ አፉን እየከፈተ ማለት ነው፣ በዚህ በክፍት አፋፉ ሙስሊም እያለ እየተናገረ የሚያወራውን ነገር ሊያቆምና እርማት ሊሰጠው ይገባል፣ ከዚህ ስነ ምግባሩ እንዲቆጠብ። ምክንያቱም ይህ አካሄዱ ትልቅ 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 ጥፋት፣ መንግስትም ዝም ሊለው አይገባም። መንግስትም ራሱ ይህን ነገር አይቶ ወይም ትልልቅ የእምነት ተቋማቶች አይተው ይህንን ችግር፣ የዚህን ሰውዬ መልእክትና ችግሮች መፍትሄ የማይሰጡ ከሆነ በኋላ ላይ በእንጭጩ ያልተቀጨ ነገር እየዋለና እያደረ ፍሬ እያፈራ ሲሄድ ሊያስከትል የሚችለውን መዘዝ ማገናዘብ ያስፈልጋል። በሀገራችን ውስጥ፣ በኢትዮጵያ ውስጥ ብዙ ስራዎች እየተሰሩ ነው ያሉት። Number one፣ የተለያዩ መንገዶች አልሆን ሲባል በፖለቲካው ተገብቶ ብዙ ነገሮችን ለማድረግና ለማበጣበጥ ሀገር ውስጥ ብዙ ችግሮች እንዲፈጠሩ ተሞክረዋል። እነዛ ልሳካ ሲሉ በእምነት ውስጥ ደግሞ ተገብተዋል። በእምነት ውስጥ ገብተው ደግሞ እምነትን cover በማድረግ ሁሉንም የማጋጨትና እርስ በርስ ረብሻ እንዲፈጠር ሀገር ውስጥ የማድረግ አካሄድ አለ። ከእነዚህ ውስጥ ተርታ የሚመደበው አንደኛው ዘመድኩን በቀለ ነው እና የእሱ ጋር አብሮ ያሉ ጀሌዎች ናቸው። እነዚህ ሰዎች ሀገርን ለማተራመስና ሀገርን ለማበጣበጥ ታጥቀው የተነሱ ናቸው። መንግስትም እይታውን አስተካክሎ እነዚህ ሰዎች ላይ እርምጃ መውሰድ መቻል አለበት። ነገ ዛሬ የሚያስብል ጉዳይ አይደለም ይሄ። ምክንያቱም በእንደዚህ አይነት ሁኔታ የሚቀጥል ከሆነ የሀገራችን የእምነት ተቋማቶች ሙስሊሙና ከሙስሊም ውጭ ያሉ ክርስትና ሃይማኖቶች የሚኖራቸው ግንኙነት እያሻከረ የሚሄድ ነው። ሁለት የተጋመደ ህዝብ፣ ገብስ ሰርገኛ ጤፍ ማለት ነው። ሰርገኛ ጤፍ አለ፣ ጤፍ አለ። ሰርገኛን ጤፍ ለቅመህ ልታወጣውና ልታጸደው አትችልም። እንደዛ የተቀላቀለን ህዝብ የተለያየ ነገር በመናገርና እምነትን ለማጋጨት እርስ በርስ ለማባላት በሚያደርገው ነገር ትልቅ እልቂት ነው የሚያስከትለው እዚህ ሀገር ላይ፣ ኢትዮጵያ ውስጥ ማለት ነው። ትልቅ ብጥብጥ ነው የሚያነሳው። ስለዚህ ከዚህ ስነ ምግባሩ እንዲቆጠብና ይሄንን እብድ ሰውዬ ቤተሰብ ካለ ቤተሰቦች ይሄንን ሰውዬ ካሉት በቤተሰቦቹ እንዲጥሩለት ማድረግ ነው ይዞ ማለት ነው። አለበለዚያ ግን ይሄንን የሚከተል፣ የእሱን መንገዶች የሚከተል፣ የሚያዛቸውን የሚያደርግ፣ number one ዓላማውና ግቡ ገንዘብ መሰብሰብ ነው። GoFundMe እያጠራቀመ ገንዘብ እያሰባሰበ ለሌላ ተልእኮ መዋል ነው። ይህን እናውቃለን፣ ብዙዎቻችን እናውቃለን። የሁል ጊዜ ተግባሩ ነው ይህን የሚያደርገው ማለት ነው ይህ ሰውዬ። ነገር ግን ከዚህ በተጓዳኝ የሚሰራቸው ስራዎች በሙሉ፣ የሚናገራቸው ንግግሮች በሙሉ ሀገርን የሚያጠፋ፣ ሀገርን የሚያቆራቁስ፣ ሀገርን የሚያባላ፣ ሙስሊምና ክርስቲያኑን እርስ በርስ ሊያጨፋጭፍ የሚችል አካሄድ ነው እያደረገ ያለው። ይሄ ነገር በኋላ ላይ ዋጋ ያስከፍላል። ከዚህ ስነ ምግባሩ ተው ሊለው የሚችሉ ትልልቅ የእምነት አባቶች ሊኖሩ ይገባሉ። በምን? በሱ የእምነት መንገዶች ውስጥ ያሉት ተው ሊሉት ይገባል፣ ሊያስቆሙት ይገባል ይህን ሰውዬ። Otherwise ግን በእንዲህ አይነት መልኩ የሚቀጥል ከሆነ በኋላ ላይ ዋጋ የሚያስከፍል ትልቅ ነገር ሊፈጠር ይችላልና ከዚህ ስነ ምግባሩ እንዲታቀብ የመንግስት አካላትም የእምነት እዛ እሱ የሚከተልባቸው የእምነት ተቋማት አንድ ሊሉት ይገባል። በእኛ በሙስሊሞች ግን ምን ማድረግ አለብን? ከእሱ page ውጡ። በአጠቃላይ የእሱን page አትከተሉ። አጠቃላይ አንድ ነገር አለ እኮ፣ ትኩረት የምትሰጠው ጉዳይ ሲሆን ነው። ትኩረት የምትሰጠው ጉዳይ ማለት እሱን ተከትለህ እስካላየኸው ድረስ ያንተ page ላይ ምንም ሊያደርግ አይመጣም። ወይንም ዘመድኩን እንደዚህ አለ ብለህ እዚህ ጋር አምጥተህ ካላስገባኸው፣ እንዲህ አድርግ ብለህ ካላስቀመጥከው በስተቀር page ውስጥ ማንም ገብቶ አንተ page ላይ የሚያስገባልህ የለም። ስለዚህ ይሄንን ነገር ለማጥፋትና ለምንትን ለማለት ሁላችንም ከሱ page መውጣት ያስፈልጋል። ይሄን ልናደርገው ይገባል። ሙስሊም የሆነ በሙሉ ላኢላሃ ኢለላህ ሙሐመድ ረሱሉላህን የምንከተል ከዚህ ሰውዬ page ውጡ። በቃ በአጠቃላይ አያስፈልግም። በአጠቃላይ ይህ ሰውዬ የዚህን ሰውዬ መንገድ ማድመጥም መስማትም አያስፈልግም። ሰው ሰይጣን አለ። የሸይጣን ባህሪ የታወቀ ነው፣ ብዙ ቦታ ተገልጾ። ሸይጣን የሰው ልጆች ጠላት ነው። የሰው ልጆች ጠላት ነው። ሸይጣን የሰው ልጆች ጠላት ከመሆኑ አንጻር በሚደረገው ማንኛውም እንቅስቃሴ ውስጥ የእሱን መልካምነት መጠበቅ ሞኝነት ነው። The same thing እሱ የሸይጣን አላህ ስብሐነሁ ወተዓላ ያስቀመጣቸው የጅን ሸይጣኖች አሉ፣ የሰው ሸይጣኖች አሉ፣ የሚሸጥኑ ማለት ነው። ስነ ምግባራቸው መጥፎ የሆነ የዛን ባህሪ የሚላበሱ ማለት ነው። የነዛን ባህሪ የሚላበሱት ውስጥ አንዱ ዘመድኩን በቀለ ነው፣ ሸይጣን ነው። ሸይጣን ማለት ከሱ መልካምን ነገር ከመጠበቅ ይልቅ በሰውነት ስነ ምግባሩ ላይ የእሱ ክፋት ይነበባል። የእሱ መጥፎነትና ትውልድን ማበላሸት፣ ህዝብ እርስ በርስን ማጋጨት የሚባሉት ጉዳይ ላይ ከላይ እስከታች በእሱ ላይ የፈሰሰ ሰይጣናዊ የሆነ ባህሪ ያለና ከሸይጣን ጋር አትሂዱ እየተባለ፣ ወደ ሸይጣን ጋር አትቅረቡ እየተባለ አላህ እየነገረን still ነው የሸይጣኖች እየሆኑ የጅን ሸይጣኖች ሸጥነው በአንተ ውስጥ እየገቡ እንደዚህ አይነት ስራ የሚያሰሩ አሉና ዘመድኩንን ከምታዩ አዑዙ ቢላሂ ሚነ ሸይጣን ራጂም ብላችሁ ውጡ ከሱ page ላይ፣ አዑዙ ቢላሂ ሚነ ሸይጣን ራጂም። ምክንያቱም ይሄ ሰውዬ ሸይጣን ነው። በአጠቃላይ ከዚህ ሰውዬ ምንም የምትማሩት የእምነት ተቋሞች እዛ ውስጥ የእምነት የምትከተሉት ምንም የምትማሩት አንድ ነገር የለም። አይመለከተንም። የሚከተለው ይከተለው። As ሙስሊም ግን የምንናገረው እኛ እንደ ሙስሊምነታችን ከሱ page ውስጥ ውጡ፣ ከሱ page ውስጥ ውጡ። አያስፈልገንም። በአጠቃላይ እሱን page መከተል አንድ ዘመድኩን እኛ ሙስሊሞች ላይ ምንም የሚፈጥረው ጉዳይ አይኖርም። እኛ ሙስሊሞች ትስስራችን፣ እምነታችን፣ ዲናችን የሚያስተምረን የሚያሳየን መልካምነትንና ጥሩነትን እንጂ ከተነካንና ደግሞ territory ያለው ገደብ ማለት ነው። ገደብ ማለት ነው። አስብ፣ human being በጣም ታጋሽ ነው ሙስሊም። በጣም እንታገሳለን፣ በጣም እንታገሳለን። የምንታገሰው ፈርተን ሳይሆን እሱን ዲናችንን ፈርተን ነው። አላህን ፈርተን ነው። ዲናችንን ያዘዘንን ጥሰን ላለመገኘት ነው። እዚህ ጋር understand አላደረጉትም። እኛ የምንፈራው ሙስሊም ለነፍሱ አይሳሳም። ለነፍሳችን እኛ ሙስሊሞች አንሳሳም። በትክክለኛው መንገድ ላይ፣ በአላህ መንገድ ላይ፣ በዲናችን ለመጣ ጉዳይ ላይ እስከ ህይወታችን ፍጻሜ ድረስ ምንም ወደኋላ የምንልበት እንትን የለንም። ለዲናችን የመጣ ጉዳይ ላይ ወደኋላ አንልም። መክፈል የሚገባንን ነገር በሙሉ እንከፍላለን። ምክንያቱም ፊ ሰቢልላህ ነው፣ በአላህ መንገድ ላይ ነው። በአላህ መንገድ ላይ ነው የምትሞተው። ለዲንህ ብለህ ነው የምትሞተው። ነጃ ትወጣለህ። ሐቅ መንገድ ላይ ነህ። ጥርጥር ውስጥ አይደለንም እኛ። ነገር ግን ዲናችን የሚያዘን ሰብር ትልቅ ስንቅ ነው። የመጀመሪያው መስፈርት ምንድን ነው? መሰበር ያስፈልጋል። መታገስ ያስፈልጋል። ምክንያቱም ሁልጊዜ አይታችሁ ከሆነ የታገሰ ያሸንፋል። የታገሰ ያሸንፋል። አሁን እየተደረገ ያለው ነገር፣ እየተሰራ ያለው ነገር ጸብ ፈጣሪነት ይባላል። በግና ቀበሮ ውሃ ሲጠጡ ቀበሮ ከላይ ሆኖ በጊቱን አደፈረሽብኝ ውሃውን ይላታል። እሱ ከላይ ተቀምጦ እኮ ነው። አንተ የምጠጣው ከላይ እኔ የምጠጣው ከታች፣ እንዴት አግኝቼ አደፈረስኩብህ? ነገር ፍለጋ ነው። ሊበላት ስለፈለገ ማለት ነው። ሊጠፋ የፈለገ ሰው ወይንም ችግር ሊፈጥር የፈለገ ሰው እንደዛ አይነት አቅጣጫዎች ውስጥ ይገባል። ከእንደዛ አይነት ስነ ምግባር መቆጠብና ማስተካከል የእምነት ተቋማቶች ወይም እሱን አይወክለንም ብለው የሚናገሩት ጉዳይ ሊሆን ይገባል። ዝምታ ጥሩ አይደለም። ሀገርን ያህል ትልቅ ስርዓትና ህግ ይዘህ በስርዓትና በህግ የማትመራ ሆነህ እንደፈለገ ማንም እየተነሳ የሚጨፍርበት ከሆነ ዲን ኢስላምን ከነካ ዋ ኢስላም ነው። እስልምና የሚነካት ያችን ነገር ጦርነቱ ከሰው ልጆች ብቻ ሳይሆን ከአላህ ጋር ነው። ከሰማያትና ምድርን ከፈጠረው ከአላህ ጋር ነው። የከፋ ነው የሚሆነው። ይሄ አካሄድ ትክክል አይደለምና እኒህ ደፋሮች፣ እኒህ ጋጠወጦች፣ የእስልምናን ጥግ የማያውቁ፣ ምን እንደሆነ የማያውቁ፣ አፋቸው እየዘረጠ የሚናገሩ ሰዎች ሊቆጠቡ ይገባል። ሊቆጠቡ ይገባል ከዚህ ስነ ምግባራቸው። ነገር ግን ያን ነገር አናደርግም እያሉ በእንዲህ አይነት ሁኔታ የሚቀጥሉ ከሆነ ነገሩ ሁሉ ጥሩ እየሆነ አይደለም የሚሄደው። ይሄንን ተው ሊሏቸው ይገባል። ሙስሊም ሞት አይፈራም። ሙስሊም በሐቅ መንገድ ላይ ነው መሞት የሚፈልገው። በትክክለኛነት መንገድ ላይ ነው መሞት የሚፈልገው። ፈርቶ ግን አያውቅም። በምን አሰሰባዊ እንደ ሰውነቱ ሊፈራ ይችላል። በሰውነቱ የሚፈራው ደግሞ በምንድን ነው? በአሟሟቱ ጥሩ እንዲሆንለት ስለሚፈልግ በመጥፎ ነገር ውስጥ መገኘትን አይፈልግምና በመጥፎ ነገር ውስጥ ማለፍን አይፈልግም። በዲኑ ግን ማንም ሙስሊም ሞትን አይፈራም። ምክንያቱም ሐቅ ነው። እኛ የምንከተለው እምነት ኢህዲነ ሲራጥ አልሙስተቂም ነው። ገባችሁ? ኢህዲነ ሲራጥ አልሙስተቂም ነው። ቀጥተኛውን መንገድ የምንከተል ነው። በዲናችን ላይ ድርድር አናቅም። ነገር ግን እንታገሳለን። ትዕግስት ጥሩ፣ ሰብር very important። እንደዚህ አይነት እንደ ዘመድኩን በቀለ አይነቶች ግን እብዶች ሲመጡ አብሮ ማበድ አያስፈልግም። የሚያሳስበውና ጥያቄ ምልክት ውስጥ የሚሆነው ግን ይህ ሰውዬ እንዲህ ሲሆን ሌሎች የእምነት ተቋማቶች የእሱን የሚከተሉት ለምን ዝም ይሉታል ነው። ለምን ዝም ይሉታል ነው። እነዚህ ሰዎች አንድ ነገር ብለው ሊያስተካክሉት ይገባል እንጂ መንግስትም እርምጃ ሊወስድበት ይገባል፣ አስፈላጊውን ነገር ሊያደርግበት። ምክንያቱም ዋጋ የሚያስከፍል ነገር እያደረገ ነው ያለው ይህ ሰውዬ። ወደ 600,000 ተከታዮች አሉት። እሱን የሚከተሉትና የሚዘሩለት በሙሉ ጥሩ ያልሆነ አካሄድ አይደለም፣ ጥሩ የሆነ አካሄድ አይደለም እየሄደ ያለው፣ ወደ እልቂትና ወደ ጥፋት ነው። እኛ ጋር ግን ዲናችንን ግን ከሚያዛርጠው ሙስሊም እያለ የሚናገረውን ነገር በድፍረት ቢያቆም ይሻለዋል። ከመናገር በድፍረት ቢያቆም ይሻለዋል። ይሄ ነው መልእክቴ። አላህን የሚፈራ ሙስሊም ሁሉ ለዘመድኩን ቅንጣት የስናፍጭ ያክል ያህል እናየውም፣ እንደምንም አንቆጥረውም። ብዙ ጀግኖች አሉ ዲነል ኢስላም ውስጥ፣ ግን መጮህ ሳይሆን በስራ የምናሳይንን፣ በተግባር የምናሳይንን። ከእንደዚህ አይነት ስነ ምግባር የጎደለው እብድ ጋር አፍ ላፍ ተከፍቶ መነጋገር መጀመሪያ የሰውየውን ጤንነት አቅል ማወቅ ያስፈልጋልና በትኩረት እያየ ነው። አቅሉ የጤነኛ ሰው ሳይሆን የእብድ ነው። ስላበደ እብድ ጋር አብሮ ማበድ ደግሞ ሊያስከትል የሚችለው ዋጋ መጥፎ ነው። ያ ማለት እብድ ጋር ያበደ ያበደውም አብሮ እብድ ነው ማለት ነው። እዚያ ደረጃ ላይ ደርሰናል። ስለዚህ ይሄን ያበደ ውሻ አንድ ሊሉት ይገባል። የእሱ የእምነት አካላቶች በሙሉ የሚከተሉትን ማለት ነው። አንድ ሊሉት ይገባል። Otherwise በእንደዚህ አይነት ክፍት አፋፉን እየከፈተ እቀጥላለሁ ቢል ግን በሚያደርገው ድፍረት፣ በሚያደርገው ንግግር፣ በሚያደርገው አላስፈላጊ ንግግር በእንደዚህ አይነት ሁኔታ ከቀጠለ ዋጋው ጥሩ አይሆንም። ዋጋው ጥሩ አይሆንም። እብድ ነን እያልን ነው እያየን ያለ ነው እንጂ ፈርተነው አይደለም። ይህ ሰው እብድ ነው። ማድረግ የሚገባን ግን ያበደን page የሚከታተለው ሙስሊም ህብረተሰብ ከእሱ page ውጡ። በአጠቃላይ ሙስሊም ጠል ከሆኑ page ኦች ውጡ፣ አያስፈልጉንም። የእኛን ዲነል ኢስላማችንን ጠልተው የእነሱን page ሄደህ የምትከታተል በሙሉ ከዚህ ከፔጁ ውጡ። ከማንኛውም ሰው ይሁን ከማንኛውም ሙስሊም ጠል page ውጡ። በአጠቃላይ መከታተልም አይጠበቅባችሁም። ያ ጀማ እዚህ እኔ page ውስጥ ገብቶ non ሙስሊም ያልሆነ ሰው ገብቶ አይዘባርቅም። Non ሙስሊም፣ ሙስሊም ያልሆነ ሰው ገብቶ፣ ምክንያቱም ምን ማድረግና ምን መዋል እንዳለብኝ ጠንቅቄ አውቃለሁኝ። እዚህ page ውስጥ የሚናገርና ገብቶ የሚከታተል ሙስሊም ማህበረሰብ ብቻ ነው። ኻላስ ሌላ ገብቶ ግን እጮሃለሁ እናገራለሁ ቢል ከዛ page ውስጥ ከዚህ page ውስጥ አወጣዋለሁ። ምክንያቱም አይመለከተውም፣ ያ ሰው ስለማይመለከተው ማለት ነው። አንተም እምነትህን ተከተል፣ እኔም እምነቴን እከተላለሁ።
ስለ እኔ እምነት አንዲት ንግግር እንዲናገር አይፈልግም። ስለ እሱ እምነትም አይመለከተኝም። ስለ እሱ እምነትም አይመለከተኝም። ስለ ዲኔ ግን እናገራለሁ መልካምነት። ይህ ነው አላህ ያስቀመጠልን ዲን አልኢስላም። قل يا أيها الكافرون የወረደው እነሱም የራሳቸውን እምነት እንዲከተሉ እኛም የራሳችንን እምነት እንድንከተል ነው። እናንተም እኔ የምከተለውን አትከተሉ፣ እኔም እናንተ የምትከተሉትን አልከተልም። ለእናንተም የራሳችሁ እምነት አለላችሁ፣ ለእኔም የራሴ እምነት አለልኝ። ስለዚህ እናንተ እምነታችሁን ይዛችሁ ቀጥሉ፣ እኔም እምነቴን ይዤ እቀጥላለሁ። ስለ ዲኔ ግን እናገራለሁ። አምኖ የሚከተለው ጥሪ አደርጋለሁ። في سبيل الله በአላህ መንገድ ጥሪ አደርጋለሁ። ሰዎችን ወደ መልካም እጠራለሁ። ወደ ጥሩ ነገር እጠራለሁ። ወደ ዲነል ኢስላም እጠራለሁ። ያልታዩ ሰዎች ያልታያቸው ዲነል ኢስላም አላህ እንዲያሳያቸው ዱዓ አደርጋለሁ። መልካምነቱን አበስራለሁ። ከዛ ውጭ ግን እንደዛ አይነት ያበደ ሰው ጋር ገብቼ ግን አፍ አልካፍትም። የማስተላልፈውና ዛሬ የገባሁትም ይህንን ባለጌ ጋጠወጥ ሰው አንድ ነገር አድርጉ ነው። ሌሎች የእምነት ተቋማቶች አገር እያበላሸ ነው ያለው፣ ሙስሊምና ክርስቲያኑን እያበጣበጠ ትልቅ አገር ውስጥ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲኖሩ ሌሎች የእምነት ተቋማቶችም ዲነል ሙስሊሞችም ሲኖሩ በአገር ጉዳይ ላይ እኩል ነው የሚኖሩት። እኩል ነው የሚኖሩት። አድሎ የለም በእኛ ጋር፣ በዲነል ኢስላም አድሎ የለም። ሀገር ነው። ሁሉም ኡመተል መሐመድ ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡመት ነው። ሙስሊምም ክርስቲያኑም በፍቅር ተከባብሮ እምነታቸውን ተግባር ላይ ይውሉ፣ እኛም በእምነታችን ተግባር እየተገበርን እንኖራለን። ነገር ግን የእኛ እምነት ላይ ገብተው የማያስፈልግ ሂስና ትችት እንሰጣለን ቢሉ አላስፈላጊ ግጭቱ ስለሚያስገባ እናንተ የሌላ እምነት ተከታይ የሆናችሁ፣ የኦርቶዶክስ እምነት ተከታይ የሆናችሁ ክርስቲያኖች ይህን ሰው ከሙስሊሙ ጋር ገደል እንትን እያቃባ ነውና፣ ደም ሊያቃባ ነውና ከዚህ ስነ ምግባራቸው እንዲቆጠብ፣ ከዚህ ስነ ምግባሩ እንዲቆጠብ ብታደርጉ ጥሩ ነው። Otherwise ግን በእናንተ ውስጥ ዘመድኩን የእምነት ተከታይ ነው ብሎ ከሚናገር ይልቅ የፖለቲካ ፓርቲ አቋቁሞ ቢናገር ይሻለዋል። እኔ የፖለቲካ ፓርቲ የዚህ ፓርቲ ተወካይ ነኝ ቢል ይሻለዋል እንጂ አንድ የእምነት ተቋም ሆኖ ሰውን ለማባላትና ለማጫረስ ገብቶ በእኛ በዲነል ኢስላም አይፈቀድም። በዲነል ኢስላም ክልክል ነው። አንድን የእምነት ተቋም ሄደህ የምትሳደብ፣ እንደዚህ አድርገው እንደዚህ አድርገው ብለህ ሰውን ማዘዝ ክልክል ነው። ምክንያቱም እስልምና በግዴታ አይደለም። እስልምና በግድ እመን የሚል እምነት አይደለም። የኛ እምነት ዲነል ኢስላም በማወቅ በፍላጎት የሚከተሉት እምነት እንጂ በግዴታና በሰይፍ እያሉ እንደሚያወሩት በሰይፍ አረደ፣ ግራኝ አሕመድን በሰይፍ ነው ያከፈራቸው ያሰለማቸው እያሉ የሚያወሩ፣ ላ፣ ግራኝ አሕመድ እንደዛ አላደረገም በጭራሽ። ምክንያቱም በዲነል ኢስላም principle ና ህግ መሰረት አንድን ሰው አስገድደህ ሙስሊም አታደርገውም በጭራሽ። በአላህ ዘንድ መጀመሪያ ሸሃደተይን ሲያቀበል የምትጠይቀው ማን አስገድዶ ነው ነው የምትለው። በእምነት ውስጥ ግዴታ የለም። አላህ ነው ያለው፣ እኛ አይደለም። በእምነት ውስጥ ግዴታ የለም። በእምነት ውስጥ ፍላጎት ነው ያለው። ይሄንን understand አድርጉ። ነገር ግን ከዚህ ውጭ በእናንተ ሃይማኖት ውስጥ በሌሎች የእምነት ተቋማቶች ውስጥ ያላችሁ ሃይማኖቶች ይህ ሰውዬ የሚያስተምረው preach የሚያደርገው ምንም ነገር የለም። ምንም ነገር የለውም። አንደኛ ስታዳምጡት ከላይ እስከታች ምንም አይነት በስመ አብ ወልድ መንፈስ ቅዱስ ብሎ ይጀምራል። ማህተቡን እዚህ ጋር አድርጎ ይጀምራል። የሚናገረው ንግግር በሙሉ ሰይጣን ነው ጠቅላላ። ምንም እንኳን በጎ ነገር የለም። ተው እንደዚህ አታድርጉ፣ እንደዚህ መላት የሚባል ነገር የለም። ስለዚህ ሰውዬ ፖለቲካ ፓርቲ ቢሆን ይሻለዋል። የፖለቲካ ፓርቲ አባል ነኝ ብሎ በትክክል አውጆ ቢወጣ ይሻለዋል እንጂ የእነዚህ የእምነት ተቋም ወካይ ነኝ ብሎ የሚል ከሆነ እሳት ውስጥ እያስገባችሁ ነው ያለው። ሁላችሁ እሳት ውስጥ ከወንድማችሁ ሙስሊም ማህበረሰብ ጋር እሳት እያቃባችሁ ነው ያለው። ይህ ሰውዬ በእንደዚህ አይነት መልኩ የሚቀጥል ከሆነ እናንተና እኛን ወይንም ሌሎች የእምነት ተቋማቶችን አይምሯችሁን እያበላሸ እናንተን ወደ እሳት የሀገር ብጥብጥንና የህዝብ ረብሻን የሚፈልግ ሰው ስለሆነ የዚህን የእብድ ሰውዬ የዓላማና ግብ ልታውቁት ይገባል። በጣም በጣም በቀላሉ መረዳት የሚቻል በፖለቲካ ውስጥ ገብቶበታል። በሌሎች support ይደረጋል፣ እንዲናገር ይደረጋል። ምክንያቱም በሌሎች የእምነት ተቋማቶች ውስጥ በሌሎች በዘረኝነት ተገባ፣ በተለያዩ ነገሮች ተገባ ሀገር ለማበጣበጥ ያልሳካም ሲል ከእንደገና በእምነት ተቋማት ውስጥ በመግባት ይህ ሰው አንድ ላይ ሆኖ ችግር እንዲፈጥርና ከዚህ ጋር ፈንድ እየተደረገለት ረብሻ ኢትዮጵያ ውስጥ እንዲነሳና ብጥብጥ እንዲነሳ እየሰራ ነው ያለው። ሌት ተቀን ከማን anti ሙስሊም የሆኑ ሰዎችና Anti ሀገር ባንዳዎች ጋር ማለት ነው። ባንዳዎች ጋር ማለት ነው። አገር የካዱ፣ አገር እንዲበጣበጥ የሚፈልግ ከነሱ ጋር ለፖለቲካ እኩይ ስነ ምግባራቸው ጋር አብሮ እየተሳተፈ ያለ ነው እንጂ ሙስሊሙና ሙስሊም ያልሆነው ባለን ታሪክ ወደኋላ ብናይ አንድ ቀን ተነስቶ የማይታወቅ ጉዳይ ውስጥ ነው እየተገባ ያለው አሁን በከፍተኛ ሁኔታ። ከእንደዚህ እምነት የግል ጉዳይ ነው። እኔ የምከተለው ሃይማኖት ለነፍሴ የሚጠቅመኝን እንጂ በዱንያ ላይ የምገለገልበት መሳሪያ አይደለም። እምነት ፈላ የሚያወጣ ነው። ለዛንኛው ዓለም የምትጠቀምበት ነው። ስራ እዚህ የምትሰራው ነገር ስንቅህ ነው። ስንቅህ ነው እዚህ የምታከማቸው። እዚህ የምሰራው ስራ ለዛንኛው ዓለም የሚጠቅመኝን ነው። እምነትን ይዞ ግን ለ materialism ጉዳይ ላይ በመጠቀም ህዝብን ለማራበሽና ለማበጣበጥ በለው ግደለው እንደዚህ እያደረግ ቁምጣ ስታይ፣ ሱሪ ያሳጠረ ስታይ፣ ፂሙን ያሳደገ ስታይ አሳየው፣ ቪዲዮ እንዲህ እያደረግ ይሄ ነው ጠላትህ እያልክ አሳየው፣ አዎ አዎ አሳየው ይላል። ሱብሓነላህ። እንደዚህ እያለ የሚመክር ሸይጣን የሆነ ሰው ይህን ሰው መንገድ እየተከተለ ገደል የሚገባ አብሮ ካለ ዋጋውን ያገኛል። በኋላ ላይ ዋጋውን ያገኛል። ዲን አልኢስላም ለሌሎች የእምነት ተቋማቶች የምታውቁት ዲን አልኢስላም ከእንደዚህ አይነት ስነ ምግባር የጸዳ ነው። መስፍን አበበ፣ አለሙ ከበደ መሳሪያ ይዘው መስቀል አንግተው እዚህ ጋር አንገታቸው ላይ ትልቅዬ መስቀል አድርገው የአፄ ዮሐንስን ፎቶ ይዘው እየፎከሩ ቢያሳዩ፣ እኛ ኦርቶዶክሶች እያሉ ቢያሳዩ እነዛ ሰዎች ምንድን ነው የሚባሉት? ምንም አይባሉ። የእኛ ሙስሊሙ ግን ምንም ይሁን ምን ሲናገር የሚፈረጀው ሙስሊሙ ነው ያደረገው፣ እነዛ ግን ክርስቲያኖች ናቸው ያደረጉት አይባልም። እንደዛ አድርገው መሳሪያ ታጥቀው መስቀል አንግተው ጥይት ይዘው መሳሪያ ይዘው እነዛ ሰዎች ምንም አይባሉ። ሊያሸብሩ አገር ሊያበጣብጡ ማለት ነው። አገር ሊያበጣብጡና አገር ሊያበሉ። የእኛ ሙስሊሙ ማህበረሰብ ግን በሰላም በሚኖረው ህይወት ላይ በሚያደርገው ነገር ላይ እንደዚህ አድርጎ ፍራቻ፣ ሱብሓነላህ፣ እንደዚህ አድርጎ መንበጫበጭ፣ ሙስሊሙ እንዲህ ሊያደርግህ ነው። ምንም ያደረገው ነገር እኮ የለም ሙስሊሙ። ምንም ያደረገው ነገር እኮ የለም ሙስሊም ማህበረሰብ። ሱብሓነላህ። ግን ገና ለገና በቃ ፍርሃት። እንደዛ ከምትፈሩና ከምትንበጫበጩ ይልቅንስ እምነታችሁን አስተምሩ፣ ስለ ሃይማኖታችሁ ተናገሩ። አንድ ቀንም እኔ ሙስሊሙ እንዲያው ክርስቲያኑን እያስተማረው ነው ያለው። ሙስሊሙ ክርስቲያኑን እያስተማረው ነው ያለው። መጽሐፍ ቅዱሳችሁን አንሱና አንብቡት እስኪ። ምንድን ነው የሚለው እዚያ ላይ? ምንድን ነው የሚያዘው? ምንድን ነው የሚከለክለው? እዚያ ጋር አንብቡት እያለህ ነው፣ እያስተማረህ ነው ያለው። ያንን ተከታተል። መጀመሪያ መጽሐፍ ቅዱስ የሚያዝህን ተግብር፣ የሚከለክልህን ተከልከል። ይህን እያደረግህ እያሳየህ ያለው ሙስሊሙ ነው። ያለምንም evidence at least እንኳን preach ሲያደርጉ ወይንም ሲያስተምሩ መጽሐፍ ገብተው እንደዚህ ሲሰብኩ ምንም ነገር አይይዙም። ከሙስሊሙ አናት ላይ እንወርድም አሉ። በቃ በአጠቃላይ ሙስሊሙን ብቻ ነው በቃ ለመተቸት የሚሮጡት። አንድ ነገር ሲፈጠር ሙስሊም ነው የሚለው። አንድ ነገር ሲፈጠር ምሳሌ የሚያደርጉት ሙስሊሙን ነው የምትሉት። ሱብሓነላህ። እንዴ ይሄ ምንድን ነው? እንደዚህ የከፋ ጥላቻና በሙስሊሙ ላይ ያላቸው አመለካከት ይህን ያህል ጥልቅ የገባበት ሚስጥሩ ምንድን ነው? ዓላማውስ ምንድን ነው? ለመተላለቅ ከሆነ ምንም ችግር የለውም። ለመተላለቅ ከሆነ ምንም ችግር የለውም። ዘገየህም ኖርክም ሁሉም ከመሞት ወደ ኋላ አይልም። ማንም ከሞት የሚቀር የለም። ያ ጀማዓ፣ ኩሉ ነፍሲን ዛኢቀቱል መውት ነው። ሞት ስለፈራሁ አይቀርም። የኛ የሙስሊሞች principle ነው። ሞት ስለፈራ ነው አይቀርም። አንድ ሰው ሞትን አይሸሽም። አሟሟቱ ግን በሐቅ እንዲሆን ነው የሚፈልገው። አሟሟቱ በቀድር አላህ፣ አላህ የቀደረው ነው የሚሆነው እኛ ስናምን። አሟሟቱ ግን ሁስነል ኻቲማው በአላህ መንገድ ብቻ እንዲሆን ነው እንጂ ዘገየህም ቆየህም አደርክም አነስክም የፈለገ ነገር ቢሆን አይቀንስም፣ ወደ ኋላ አይልም፣ አያስፈራም። ገብቷችኋል? ምንም የምንፈራው ነገር የለንም ለሞት ማለት ነው። ነገር ግን አሟሟታችን በሐቅ እንዲሆን ስለምንፈልግ ብቻ ነው። ስለዘገየህ በቀድርን የምናምነው አንድ እኮ ቀዷና ቀድር እምነት እኮ መጀመሪያውም አፈጻጸሙም ድርጊቶች የሚከናወኑት በአላህ ነው። በቃ የኛ የሙስሊም ይሄ የኛ ስልት ሳይሆን አንዱ የኢማን ክፍል ነው። ቀዷና ቀድር። አንድ ሰው አጀሉ ሲደርስ ራሱንም ገሎ ይሞታል እኮ። አጀሉ ሁስነል ኻቲማ እንትን ሲል ሰው አንቆ ራሱን ይገላል። አጀሉ ሲፈጸም ከዚህ ሀገር ላይ ሊወገድ ሲፈልገው አላህ ያን ሰው አንዱ በጥይት መቶት እንዲሞት ያደርገዋል፣ እንዲገደል ያደርገዋል። የክንውኖች የሚከናወኑት እነዚህ ነገሮች በምንድን ነው? ቀዷ ወልቀድር ነው። በአላህ ቀድር የሚከናወኑ ናቸው። ይሄን እናምናለን። ነገር ግን ሁስነል ኻቲማችን መጨረሻችን እንዲያምር ስለምንፈልግ አንድ ሙስሊም፣ ወላሂ ነው የምላችሁ፣ እስላም የሆነ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሙስሊም ወጣህም ወረድክም አንገት አርዶ ሰውን አይሰቅልም። Understand አድርግ ይሄን መጀመሪያ። አንገት አርዶ ሰውን አይሰቅልም። ለምን? ከባኢር ወንጀል ከሚባሉት ውስጥ ስንት ጊዜ ነው የምንነግራቸው? ከባኢር ወንጀል ማለት ከወንጀሎች ሁሉ ትልቁ ወንጀል ሽርክ ነው፣ አላህን ማሻረክ ነው። በመቀጠል ወንጀል ከሚባሉት ከባኢር ወንጀሎችን ሰውን መቅተል ነው፣ መግደል። ሰውን የገደለ ሰው ወንጀል ነው። አይገባቸውም እንዴ? እንዴ እኛ ሙስሊሞች አንተ የፈለግከውን እምነት ተከታይ ሁን፣ ሰውን መግደል ወንጀል ነው። ሰውን መግደል ወንጀል ነው። ያ ጀማዓ ይሄንን understand አያደርጉም። ንፍጥ ጭንቅላት የያዙ ናቸው። ወንጀል ነው ሲባል አይሰሙም እንዴ? አላህ እኮ ነው ያዘዘን ይሄ። እኛ ሙስሊሞች ሰውን መግደል ክልክል ነው። አህመድ፣ ሙስጠፋ፣ ከሰዒድ፣ አብዱልአዚዝ ምን ይሆኑ የሆነ ነገር ቢያደርጉ ያን ያደረጉት ሙስሊም ናቸው ትላለህ እንዴ? አትልም። በሀገር ውስጥ ስንት ነው ክርስቲያን ወንጀል የሚሰራው? ሰው ነህ እኮ፣ ሰው ነህ። እንደ እውነት እናውራ ከተባለ በየጊዜው የሚሰራው ወንጀል በየቀኑ እየጠጡ እየሰከሩ ስንት ነገሮችን የሚያደርጉት ስንቶች ናቸው? ስንት ስህተት የሚሰሩት ስንቶች ናቸው? ክርስቲያን ናቸው ይባላሉ እንዴ እነዛ ሰዎች? ስማቸው እየተጠቀሰ ነው። አገር ዝርፍ አድርገው ሙጭልቅ አድርገው ትልቅ ስራ ሲሰሩ የነበሩትና ሲዘርፉ የነበሩት፣ አገር ሲበሉ የነበሩት፣ ሙስሊሙ ግብር እየከፈለ ስንት ነገር ሲያደርግ የነበሩትን አገሪቱን ሙልጭልጭ አድርገው የዘረፉት ምኖች ናቸው? የዘረፉት ምኖች ናቸው? ሙስሊሙ ነው እንዴ የዘረፈው? አይደለም፣ አይደለም። እንዴ እስኪ እንደዛ አስቡት። እስኪ አንድ ሰው ገብቶ መሳሪያ ይዞ ሱፐር ማርኬት ውስጥ ገብቶ፣ ስሙ አበበ የሚባል ነው፣ ገብቶ በጥይት ሰው ገደለ፣ ዘረፈ። እዛ ውስጥ ገብቶ ያ የዘረፈው ሰው ክርስቲያኑ ነው የምትለው ወይስ አበበ ነው የዘረፈው ነው የምትለው? አበበ ነው የሚባለው አይደል እንዴ? አህመድ ግን ገብቶ እንደዛ አድርጎ ቢያደርግ አሸባሪ ነው የሚባለው። አያችሁት? Mind trick ይባላል። እዚህ western country እኳ ትተውታል ይሄንን ነገር። የተበላበት በቃ የደረቀና ያለፈ በ21ኛው century በዛ በመስከረም 11 አሜሪካ ላይ በተደረገችው ፊልም የሰሯት ያቀናበሯት ጨዋታ ናት እንጂ ከሙስሊሙ ጋር ምንም related አይደለም። በዓለም ላይ ወንጀል የሚሰራና እስኪ በዛሬው ዕለት ብቻ እንኳን፣ ዛሬ ቀኑ በዛሬው ዕለት ብቻ እንኳን ሮብ ነው። በየቦታው ብትወጡ አዲስ አበባ ውስጥ ቢወጣ ወንጀለኞች ፖሊስ record ቢታይ እዛ ጋር ብዙ ስህተት የሰሩት የጠጡ፣ መጠጥ የጠጡ፣ ልጅ ደፈሩ የሚባሉት፣ ገንዘብ ሰረቁ የሚባሉት፣ ምን የሚባሉት በቀን ውስጥ ምኑ ነው ካዘብ ነው በ average ካየነው ክርስቲያኑ ነው፣ ክርስቲያኑ ነው፣ ሙስሊሙ አይደለም። እንደዛ ካየነው ማለት ነው። ግን አበበ ወይም መስፍን ሲሰርቁ ክርስቲያኑ አይባልም። ለምን ይባላል? አበበና መስፍን የሰረቁት ነው የሚባለው። Why peoples are did something wrong, why they said Muslim? ለምንድን ነው ሙስሊም የሚሉት? This is wrong። ይሄ ትክክል አይደለም። እንደዛ አይባልም። እስልምና እኮ ቢሊየን ህዝብ የሚከተለው ዲን ነው። አንተ የማይገባህ ምን አይነት ጭንቅላት ነው ያለህ? ቁንጽል እኮ አይደለም፣ አንድ ሀገር እኮ አይደለም እኮ እስልምና፣ ዓለም ሁሉ እስላም ነው ብታውቀው። ዓለም የሚከተለው ነው እኮ ዲነል ኢስላም። ኢትዮጵያ ብቻ ህዝብ የሚከተለው መሰለህ እንዴ? ዲነል ኢስላም እኮ የትም ሀገር ሂድ የሌለበት የለም። የፈለክበት ሀገር ሂድ፣ ሰፊ ሃይማኖት እኮ ነው። አንተ ነህ እንዴ ወሃቢያ የምትለው? አንተ ነህ እንዴ ሰለፊ እያልክ የምትፈርጀው? ማነህ አንተ? መጀመሪያ ሃይማኖትህን ጠንቅቀህ አንብብ። መጽሐፍ ቅዱስን አንብበህ እንኳን በወጉ አታውቀውም። አንድ ነገር አታውቀውም። አንዲት verse አንስተህ ዮሐንስ ምዕራፍ ዮሐንስ ወይም ማርቆስ ወይንም እዚህ ጋር ሉቃስ ወንጌል እንደዚህ የሚለው ምንድን ነው ተብለህ ብትጠይቅ አንድ የምታውቀው ነገር የለህም። ግን አፍን ትከፍታለህ፣ አፍን ትከፍታለህ።
ብዙ ነገር ትቀባጥራለህ። ሰው ልታባላ ትመክራለህ። ሰው ልታባላ ትመክራለህ። አንተም ብሎ መካሪ። በስርዓት ልጆችህን አሳድግ። ትውልድ አታበላሽ። ባል ከሆንክ ለሚስት ጥሩ ባል ሁንላት። ለልጆች የጥሩ ልጆች አባት ለመሆን ሞክር። አንተ ነህ እንዴ ስለ እስልምና የምታወራው? አፍ የለህም። ይሄ አፍ ይተላል። አንተ እንደዚህ አፍ አውጥተህ የምትናገርበት። ዲነል ኢስላም የተከበረ ሃይማኖት ነው። አንተ እንደምትለው አይነት ሃይማኖት አይደለም። ጥበቃው ደግሞ በአላህ ነው። እብድ ገና ታብዳለህ አንተ። የሚያሳብድህ ደግሞ ማን ነው? ስራህ ነው የሚያሳብድህ፣ የምታደርገው ነገር ማለት ነው። አብድሃል። አሁንም የበለጠ ጨርቅህን ጥለህ ነው የምትሄደው። እቺ ደግሞ እንደምትከሰት ደግሞ ነው የምነግራችሁ በቅርብ ቀን። እቺ ነገር እንደምትከሰት በቅርብ ቀን ነው። ታብዳለህ። ጨርቅህን ጥለህ ነው የምትሄደው። እውነት ሃይማኖት ላይ አንተ ከእስልምና ጫንቃ ላይ ለምን አልወርድም አልክ? ምንድን ነው ዓላማ? አይሳካም። ሙስሊሙና ክርስቲያኑ ለማበጣበጥ አስበህ ከሆነ ይሄን ነገር በእናንተ ሃይማኖት መሪዎች እየተወገዝክ ነው ያለው፣ እየተወገዛችሁ ነው ያላችሁት። አላስፈላጊ ሰዎች እንደሆናችሁ እየተነገረ ነው ያለው። ከእስልምና ላይ ለምን አትወርዱ? ሰው በፖለቲካው ላይ ብዙ ነገር ይሰራል። በፖለቲካ አባል ሆኖ የሚንቀሳቀስ በሙሉ ሃይማኖት ሊኖረው ይችላል። ያ ሰው የሚከተለው ሃይማኖት ሊኖር ይችላል። It's not our business። እኔ በሀገሬ ውስጥ እስከኖርኩ ድረስ እንደ ሰው ስኖር የምኖርበት አኽላቅና ስነ ምግባር እንደ ኢስላም ነው የምኖረው። እንደ ኢስላም እኖራለሁ። አላህ ከከለከለው ለመከልከል እጥራለሁ። አላህ ካዘዘው ለመታዘዝ እሞክራለሁ። እዚህ ጋር ያለች እስራኤል አበራ የምትባል ይኸውላችሁ፣ ወጨጌ አንድ ነገር የምታውቀው ነገር የላት፣ ደብተራ ትለፈልፋለች። እዚህ የማያስፈልጉ ሰዎች አሉ። እዚህ ጋራ ስርዓት የሌላቸው ሰዎች አሉ የሚናገሩ፣ ምንም አያውቁትም። ምንም ነገር ወላሂ ነው የምላችሁ። አንድ ነገር ብትጠይቋቸው ምንም አያውቁ። በቃ የሚያሳዝነው ግን ሱብሃንአላህ ያ ጀማ፣ የሚያሳዝነው በእኛ በዲናችን እንኳ ፈዓለም ነው፣ እወቅ ነው የሚልህ። ፈዓለም አላሁ ላ ኢላሃ ኢላላህ ነው የሚለው። አላህን መጀመሪያ ከአላህ ውጭ የሚያመልኩት የሚገዙት ጌታ መኖሩን እንደሌለ እወቅ ነው የሚልህ መጀመሪያ። ይሄን እንኳ የሚያገናዝቡ አንድ ሰው የለም። እንዴት ሰው የሚከተለውን እምነት አያውቅም? መጽሐፍ ቅዱስ እስኪ አንስታችሁም አንብቡ። እስኪ ብዙ ነገሮችን እስኪ አንብቡ፣ እስኪ እዩ፣ እስኪ ሱብሃንአላህ ምንም የማይገናኝ ነገር እያነሳችሁ ሙስሊም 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 ሙስሊም። አንድ ቀን እኛ ስለ ሙስሊምና ስለ ክርስትና እኛ ትዝ ብሎን አያውቅም። አላህ አዟል፣ እኛ ያዘዘን ነው የምናደርገው። ለምን በሀገራችሁ የፈለጋችሁትን አትሆኑ? ማንም የሚከለክል የለም። ነገር ግን ሊጠፋ የፈለገ፣ ችግር ሊፈጥር የፈለገ ነገር ጫሪ ይሆናል ማለት ነው። ከዚህ ስነ ምግባራችሁ ተቆጠቡ። ይህን ሰውዬ የምትከተሉ እብዶች፣ አሁንም ለንግግሬ ነው የምነግራችሁ። እኔ ዘመድኩንን የምፈርጀው ከጤነኛ ሰው ሳይሆን ከእብዶች ነው። እብድ ነው። ይህን ደግሞ ሌሎችም ትልልቅ የእምነት አባቶች እየመሰከሩ ነው ያሉት። መንግስትም እይታውን አስተካክሎ እዚህ ሰውዬ ላይ የሆነ ነገር ማድረግ መቻል አለበት። ይህ ሰውዬ ዓላማው አገርና ህዝብን ማበጣበጥ ነው፣ ህዝብን ማስጨረስ ነው። ሙስሊምና ክርስቲያኑን ሀገር እንድትበጣበጥና ስንት ተጋምዶ ያለን ህዝብ ስንት ነገር ሊያደርግ ታጥቆ የተነሳ ሰው ተልኮ አለው ከጀርባው ማለት ነው። ይህ ባለ ተልኮ ሰውዬ ዓላማውን ለሌሎች ለማሳካት እየጣረ ስለሆነ እሱን የምትከተል ሙስሊም በሙሉ ከሱ page ውጡ፣ በአጠቃላይ ውጡ። ለሊላህ ብላችሁ መልእክት ነው። አላህን እንፍራ፣ አላህን እንፍራ። ውጡ፣ በቃ ተከተሉት ከዚህ ሰውዬ page። ይህን ቀጣፊ የሆነ ሰውዬ፣ ይሄ ዓላማ የሌለው መሀይም፣ አንድ ነገር የማያቅ የ GoFundMe ገንዘብ ለማሰባሰብና ስንት ሚሊዮን ሰብስቦ በልቷል። አሁንም ደግሞ ለእሱ የሚሰጡና የሚረዱ ካሉ አገራቸው ላይ ስለት እያስቀመጡ ነው ያሉት። ወላሂ ነው የምላችሁ፣ ሙስሊም ከተነሳ አይበርድም። አላህን ፍሩ፣ እረፉ፣ እረፉ፣ እረፉ። የምታደርጉት ነገር፣ እየዘመታችሁ ያላችሁት ነገር ወንጀል ነው። ከዚህ ስነ ምግባራችሁ ተቆጠቡ። መፍራት አይደለም መሰበር ነው፣ መታገስ ነው። ትዕግስት ደግሞ ገደብ አለው። ሙስሊም ሞት አይፈራም። እኔ ለነፍሴ ምንም ቅንጣት ያህል ፍርሃት የለኝም።
አልፈራም። እምሞተውና መሆነው ግን በአላህ መንገድ ብቻ መሆን መቻል አለበት። አላህን የምለምነው ሸሃዳዬ ሞቴ በአላህ መንገድ እንዲሆን ብቻ ነው። የፈለገ ነገር ቢሆን ለሰዎች መጥፎ አልሆንም። የሰዎችን መጥፎ ላለመስራት እቆጠባለሁ። ራሴን ከመጥፎ ነገሮች ለመከላከል እቆጠባለሁ። ከማያስፈልጉ ነገሮች ውስጥ ለማስገባት እቆጠባለሁ። ሰው ሲያጠፋ ግን ተው ማለት ያስፈልጋል። ተው ሊባል ይገባዋል። ይህ ሰውዬ ተው ሊባል ይገባዋል። ሀገርን የሚያህል ትልቅ ሀገር ይዘን እርስ በርስ ለማጫረስ እንዲህ ታጥቆ ተነስቶ በኢትዮጵያ ሕዝብ ላይ ዘመቻ የሚያደርገው ነገር የሌሎች የፖለቲከኞች ሴራ ትልቁ አስፈጻሚ ሆኖ እየሰራ ነው ያለው ይህ ሰውዬ። የሌሎች የፖለቲካ አባላቶች ለሌላ የፖለቲካ ጥቅም እያዘጋጀ ሀገርን ሊያባላ ያለ ሰው ነው። ይሄንን መልእክት ነቅታችሁ understand ማድረግ አይምሮ ከሌላችሁ እሱ ትክክል ነው ብለህ የምትማራ ካለህ ገደል ትገባታለህ፣ ዋጋ ትከፍላለህ። 65% በኢትዮጵያ ውስጥ ሙስሊም ነው። 15% ጴንጤዎች ወይንም ሌሎች የእምነት ተቋማቶች ሊሆኑ ይችላሉ። ቀሪ 35% ግን ኦርቶዶክስ ሃይማኖት ነው ያለው። ወይንም 40% ልትሆኑ ትችላላችሁ። 40% መሆኑ ስትፈልጉ ግማሹ መሆኑ we don't care። ይሄን ያህል ህዝብ የሚኖርባት ሀገር ላይ አንዲት ነገር በምትፈጸመው ጉዳይ ላይ ተያይዘህ ነው ገደል የምትገባው። ይህን ሰው ተው ልትሉት ይገባል። ተው ልትሉት ይገባል። ሙስሊሙ ሀገሪቱን በሙሉ የሌለበት ኢትዮጵያ ሀገር ላይ ብቻ ሳይሆን በዓለም ላይ ሁሉ አለ። በመላው ዓለም ላይ ሂድ። ሳዑዲ አረቢያ ብቻ ይመስላችኋል። በቃ እነሱ የሚያስቡት ሳዑዲ አረቢያ ብቻ። ዓለም ላይ የዓለም ህዝብ 2.8 ቢሊየኑ በአላህ የተመረጠው ሙስሊሙ ነው። ዓለም 9 ቢሊየን ብትሆን 2.8 ቢሊየኑ ሙስሊም እንደሆነ አትዘንጋ። ሌሎች የክርስቲያን እምነቶች አሉ። ከዛ የክርስቲያን እምነቶች ጥቂቶች ናቸው። ኦርቶዶክስ ሃይማኖት ግን ራሻ አንድ፣ እስራኤል የተወሰነ አለ፣ ግብፅ፣ ሶሪያ እነዚህ ብቻ ናቸው ያሉት እና ኢትዮጵያ። ሙስሊም ግን በዓለም ላይ ነው ያለው። አገር ላይ አገር ኢትዮጵያ የኢትዮጵያ ሙስሊም የሚመስልህ፣ ኢትዮጵያ ያለ ብቻ ሙስሊም የሚመስልህ፣ በዛ አይነት አስተሳሰብ የምታስብ ካለህ ችግር ውስጥ ነው ያለው። እኛ ሙስሊሞች በመላው ዓለም ነው ያለነው። በሀገራችን ደግሞ ዙሪያውን አገሪቱ ውስጥ ነው ያለነው። ዙሪያውን ክብ እንደ ቀለበት ማለት ነው። እንደ ቀለበት ነው ያለነው። ሙስሊምን መንካት ዲነል ኢስላምም አይፈቅድምም። እኛ የሌላን እምነት ለመንካት አናዝምም፣ እንዲህ አድርጎ አንልምም፣ እረድ የሚል እምነትም የለንም። አንተ አርደሃል እያልክ የምታስብ አንጎል ውስጥ ችግር ያለብህ ግባና ስለ እስልምና መጀመሪያ ለማወቅ ፈልግ። September 11 አሜሪካን ሀገር አሸባሪ ነው ያፈነዳው ተብሎ ሲደረግ ሲነሳ ማለት ነው፣ ሁሉም ቁርአንን ነው የገዛው። ቁርአንን smart ኦች ናቸው ነጮች። ነጮች አንዳንድ ጊዜ ይበልጡናል ጎበዝ፣ በደንብ አድርገው ይበልጡናል። ሂደው መጽሐፍ ነው የገዙት። መጀመሪያ ቁርአንን፣ ቅዱስ ቁርአንን ነው ገብተው ያነበቡት። እዛ ገብተው ሲያነቡ ሰውን ግደል የሚል አንዲት ንግግር አላገኙም። እነዛ ሰዎች ገዝተው ያነበቡት በሙሉ እንዲያው እስከ ዛሬ እንዴት አላየነውም ብለው ወደ 360 ሺህ የሚሆን ህዝብ ወደ እስልምና ነው የተቀላቀሉት። አንተ የአባትና የእናትህን ውርስ ሃይማኖት ይዘህ ስለ እስልምና ምንም የማታውቀውን ኖሃ ተሸክመህ ማን ስለሆንክ ነው አንተ ገብተህ የምትቀባጠረውና እስልምናን የምትናገረው? ማነህ አንተ? መጀመሪያ እስኪ ንገረኝ፣ ማነህ አንተ? ስለ ዲነል ኢስላም የምትናገረው አንተ ማነህ? መጀመሪያ በወጉ አውቀኸዋል? የተከተልከውን እምነት የውርስ ሃይማኖትን እናትና አባትህ ክርስቲያን ስለሆኑ ነው ክርስቲያን የሆንከው። ይሄ አይደለም። በእኛ በእስልምና የውርስ ሃይማኖት ክልክል ነው። ማንበብ ማወቅ አለብህ። فاعلم أنه لا إله إلا الله واستغفر لذنبك ነው የሚለው አላህ የሚለን። እወቅ ነው መጀመሪያ ማወቅ አለብህ። እምነትን ሳታቅ የውርስ ሃይማኖት ይዘህ የምትደነፋና የምትጨፍር በሙሉ እልብህ ውስጥ ምንም ነገር የሌለ ሰው ቀፎ እንደሆንክ እወቀው። የተፈጠርክበት ዓለም አይደለም። መርምር ይላል መጽሐፍ ቅዱስ ላይ። ሁሉንም መርምር፣ ጥሩውን ያዝ ነው የሚልህ። ይሄንን understand አድርግ። ግባ፣ ጥሩውን መርምር፣ የትኛው ነው ትክክለኛ ብለህ ለመጠየፍ አትሞክር። ማነህ አንተ መጀመሪያ? አንተ እኮ ግም ነህ። የምትተላ፣ የምትበላ፣ የምትጠጣ፣ የምትሸና፣ ሽንት ቤት የምትጸዳዳ፣ የምትገባ የምትወጣ በቀን ሶስት ጊዜ፣ ሽንት ቤት 10 ጊዜ የምትመላለስ ፍጡር ነህ። You understand? ማነህ አንተ ምናን ሰውን የምትጠየፈው? ስትሞት የምተላ የምትሸጥ አንድ ቀን ማደር የማትችል ነህ። አይምሮህን አሰራ። አይምሮህን wake up, make your brain up ይባላል። ጭንቅላትን ማሰራት ጥሩ ነው። ንፍጥ መሆን ምን ያደርጋል? አህያም አህያዎች አህያዎች ናቸው። ጅብ ጅብ ነው። ሰው ግን ልዩ ተደርጎ የተፈጠረ ፍጡር ነው። አይምሮን እየተሸከምክ አንዱ ያለህን አራጅ ነህ፣ እናንተ አራጅ፣ እናንተ አራጅ እንደዚህ ያደርጋችሁ ታሳዝናላችሁ። የምትገርሙ ናችሁ። እስልምና አራጅ አይደለም። መጽሐፍ ቅዱስ ውስጥ ገብተህ አራጅ፣ እረዳቸው፣ ግደላቸው የሚል ሺህ ማውጣት ይቻላል ከእናንተ መጽሐፍ ቅዱስ ውስጥ። እስልምና እንደዛ አይነት ሃይማኖት አይደለም። እረድ እንኳን የሚልህን አንዲት ምዕራፍ አታገኝም። ገብቶሃል? የሰረቀ እጁ ይቆረጣል፣ የገደለ ይገደላል። ፍትህ ነው፣ ፍትህ ነው። ይሄንን ማገናዘብ አለብህ። የሰረቀ እጁ የሚቆረጠው ዳግም እንዳይሰርቅ ነው። Understand አድርግ ይሄንን መጀመሪያ። የገደለ የሚገደለው ፍትህ እንዲያገኝ ነው። አንድ ሰው በዱንያ ላይ እዚች ምድር ላይ ተፈጥሮ የኖረ ለምንድን ነው ነፍሱን ወስደህ የምትገልበት? ለምን ከዚህ ዓለም ላይ ታጠፈዋለህ? ወንጀለኛ ነህ አንተ እንደዛ ካደረግክ። ስለዚህ አንተም የሞትን ጽዋ ቅመስ ትባላለህ። የገደለ ይገደላል። ይሄ ነው የእኛ ዲን አልኢስላም ህግ። ይሄንን ነገር ደግሞ እኛ አይደለንም ያዘዝነው፣ ኻሊቀል መውላ ነው፣ ረበል ዓለሚን ነው። ከዛ ውጭ እረድ ግደል ብሎሃል። ሌላ ሂድና እዛ አንጃ ያለህን እንደዛ የምትል ከሆነ ለምን ሂደህ እንደዛ የሚያርዱት ጋር ትዋጋም? ወንድ ከሆንክ ከምትደነፋ ጀርመን ሀገር ተቀምጠህ ሂድና ታጠቅና እስኪ ሂድና ተዋጋቸው። ወንድ ከሆንክ ሂድ አረዱ የምትሉት ግን ሂድና ሂዱና ተናገር። ሙስሊሞች ነን ካልክ ሁሉንም ጦርነቱ ሁሉም ጋር ነው። ያረዱት እያልክ የምትለው ከሆነ ያረዱት ጋር ሂደህ ለምን አትዋጋም? ሂድ መሳሪያ ታጠቅና ሂድ ተዋጋ። ወንድ ከሆንክ ማለት ነው። ጀርመን ሀገር ተቀምጠህ መጨፈር አይደለም፣ ማበድ አይደለም። ሂድ እስኪ ታጠቁና ሂዱ፣ እሺ ተዋጉ። እዛ ያረዱት ብለህ ፈልጋቸውና ሂድ ተዋጋ። ይሄንን understand አድርግ መጀመሪያ። እኔ እዚህ ጋር እየተናገርኩ ያለሁት ሁሉንም የኦርቶዶክስ ሃይማኖት አይደለም፣ አይደለም። እኔ የኦርቶዶክስ ሃይማኖትንም መተቸት አልፈልግም፣ አይመለከተኝም፣ concern አያደርገኝም። ምክንያቱም እኔ ሙስሊም ነኝ፣ እነሱ ኦርቶዶክስ ሃይማኖታቸው ናቸው። የሚያሳዝነው ግን ይህ ባለጌ የነዛ የእምነት ተወካይ ነኝ እያለ ሲደነፋና ሲናገር አብሮ የሚያግዙትና የሚያጨበጭቡት አንተ ዘመድኩን ጋር እኩል ልትሆን ትፈልጋለህ። ሸይጣንና እንዴት ባጢልና ሐቅ እንዴት አብሮ አንድ ይሆናል? አይሆንም። እኔ ከዘመድኩን ጋር እኩል አይደለሁም። በምን ድብን አድርጌ ሺህ ቦታ በልጠዋለሁኝ በራሴ። እኔ at least ከሸይጣን ነገር አላህን እጠበቃለሁ። እሱ ግን እንደዛ አይነት ነገር የለም። ሸይጣንና ሰው እንዴት ይወዳደራል? አይወዳደርም። የሰው የተፈጠረበት ዓላማ ሌላ ነው፣ እኔ የተፈጠርኩበት ዓላማ ሌላ ነው። ነገር ግን እሱን የምትከተሉ ሰዎች እና አብራችሁ የምትሄዱ ሰዎች አብራችሁ ገደል ግቡ። እንደዛ የምትሉ ከሆነ ኑ ወንድ ሂዱ፣ ፍጠሩ ችግር። You will see the result፣ ውጤቱን ታዩታላችሁ። ይህን እየተከተላችሁ የምትጨፍሩ ሂዱና ቅመሱት፣ ሂዱ ቅመሱት፣ እንደዛ አድርጉት፣ ሞክሩት። እንደዛ ነው ጀግንነት ማለት አይደል እንዴ? አለበለዚያ ግን እስልምናን እያልክ የምትሳደብ ሁሉ ስርዓት ይዘህ ብትቀመጥ ይሻላል። የምትዋጋውና ጦርነት የምትገጥመው ከዓለም ሕዝብ ጋር ነው። አንዲት ሀገር አይደለንም። ሃይማኖት አንዲት ሀገር አይደለችም። ዲን አልኢስላም ማለት ነው። የእኛ ዲን አልኢስላም ሀገር አይደለም፣ ሀገር አይደለም፣ ዓለም ነው። ዲን አልኢስላም ዓለም ነው። የምትዋጋው ከዓለም ሕዝብ ጋር ነው። ይሄንን ነገር ደግሞ እስልምናን ለማጥፋት ብትሞክር እስልምና እየበዛ የሚሄድ ሃይማኖት ነው። ሐቅ ነዋ። ሐቅና ባጢል እኩል አይሆንም። በቃ አጭሩ ነገር ይሄ ነው። Period። እውነትና ውሸት እኩል አይሆንም በጭራሽ። ትክክለኛው اهدنا الصراط المستقيم መንገድ እስካልመጣህ ድረስ ስለፈለግከው ነገር ለማወቅ ክፍት ነው በሩ። ይህ እኮ የነፍስ ጉዳይ ነው ያ ጀማዓ፣ የነፍስ ጉዳይ ነው እኮ። የፈለግክን የአንገቴ ላይ እዚህ ጋር ቢላዋ ቢያስቀምጡልኝ አላህ ሁስነ ኻቲማዬን እንዲያሳምርልኝና እንዲያደርግልኝ የምለምነው በዲን አልኢስላም ግደለኝ ነው የምለው። ሙስሊም ሁኜ መሞት ነው የምፈልገው። ኸላስ። ግን የአላህ ቀድር አዋቂው እሱ ነው። አንድን ሰው እስከ መጨረሻው እስከ ጥግ ድረስ የጀሃነም ስራ ያሰራውና ሁስነል ኻቲማውን ጀነት ያደርገዋል። አንድን ሰው እስከ መጨረሻው ድረስ የጀነት ስራ ያሰራውና ሁስነል ኻቲማውን ጀሃነም ያደርገዋል። ስለዚህ ሁስነል ኻቲማን ፍጻሜ የሚያውቀው ጌታ አላህ ሱብሓነሁ ወተዓላ ዱዓ እያደረገ የሚኖር ህዝብ ነው ሙስሊም ማህበረሰብ ማለት። ሁስነል ኻቲማዬን ስለማላቅ ማለት ግን የፈለገ ነገር ቢሆን በእምነት አልደራደርም። በዲን አልኢስላም ነው። ይሄ ነው።
እያንዳንዳችን ማወቅ ይገባናል። ያላወቃችሁ ደግሞ እወቁት። እያደረጋችሁት ያላችሁት ነገር በሙሉ ትክክል አይደለም። ሀገር የምትገነባው በፍቅር ነው። ሀገር የምትገነባው በሰላም ነው። በምታውጀው አዋጅ አንተ ነህ እንዴ ወሃብያ እያልክ የምትፈርጀው ሰውን? ማነህ አንተ? አንተ ማነህ? መጀመሪያ አንተ ነህ እንዴ ይሄ ሱፍይ ነው ይሄ ሰለፍይ ነው እያልክ የምታስቀምጠው? ማነህ? ማነህ አንተ? አንደኛ ሙስሊም አይደለህም። You are not Muslim። ምን አገባህና ነው እኛ እምነት ውስጥ ገብተህ የምትዘባርቀው አንተ? እኛ ሙስሊሞች ሂደን ክርስቲያን እምነት ላይ እንዘባርቃለን፣ እንጽፋለን ስለ ክርስትና ሃይማኖት። ይሄ ብናደርግማ ኦርቶዶክስ አይኖርም እዚህ ምድር ላይ። አናደርግም። ግን እንደዛ ብናደርግ አይኖር፣ እኛ አናደርግም፣ አይመለከተንም። አላህ ነገረን እኮ፣ አላህ አስቀመጠልን እኮ፣ ነገረን። እናንተ የምትከተሉት እምነት እኛ እንከተለው። አንድ ጊዜ ጠብቁኝ፣ ጠብቁኝ አንድ ጊዜ። እዚህ ጋር ላሳያችሁ። ይሄ ቅዱስ ቁርአን ነው፣ ተፍሲሩ ማለት ነው። በአረበኛም በአማርኛም፣ በአረበኛም በአማርኛም። አንድ ጊዜ ጠብቁኝ፣ እንዲያዩት ማለት ነው። እንዲያዩት ነው የማሳያቸው። እዚህ ጋር ይታያችኋል። እንዲያዩት በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው የቁርአን ተፍሲሩ ነው። እዚህ ጋር بسم الله الرحمن الرحيم قل يا أيها الكافرون ይታያችኋል። እዚህ ጋር ቶሎ በላቸው፣ እናንተ ከሃዲዎች ሆይ ያንን የምትገዙትን ጣዖት አሁን አልገዛም። እናንተ እኔ የምገዛውን አምላክ አሁን ተገዢዎች አይደላችሁም። እኔም ያኔ የተገዛችሁትን ወደፊት ተገዢ አይደለሁም። እናንተ እኔ የምገዛውን ወደፊት ተገዢዎች አይደላችሁም። ለእናንተ ሃይማኖታችሁ አለላችሁ፣ ለእኔም ሃይማኖቴ አለኝ። አያችሁት? ቅዱስ ቁርአን ነው። አንብቡ መጀመሪያ ተፍሲርን። እኛ ሙስሊሞች ሁሉን ነገር በማስረጃ ነው፣ በማስረጃ ነው። እናንተ የምትከተሉትን እምነት እኛ አንከተልም፣ በእናንተ ውስጥም አይገባንም። አላህን ያዘዘን በላቸው፣ በላቸው፣ ንገራቸው። ፈጣሪን አላህን የካዱ፣ አላህ ሱብሓነሁ ወተዓላን የካዱ፣ ጌታን ኢየሱስ ክርስቶስ ነው ብለው የምትከተሉ፣ አምላክ የሰማይና ምድርን የፈጠረው ኢየሱስ ሰው ይሄን ትልቅ ዓለም ሱብሓነላህ፣ ከዚህ ተነስታችሁ በአውሮፕላን ብትሄዱ ከጥግ እስከ ጥግ ድረስ የማያልቀውን ጉዞ ብታዩት ሰው የሆነ ዱዒፍ፣ በጣም ጥቂት ንቁጥ የሆነ ፍጡር፣ የሚበላ የሚጠጣ የሚሸና፣ ወስደው በመስቀል ሲቸነክሩት ገብቶ የተቸነከረ ብለው የሚያስቡት አላህ አላለንም። ነቢ ኢሳን አልሰቀሉትም። በእኛ ሃይማኖት ነቢ ኢሳን አልሰቀሉትምም፣ አልገደሉትምም። ወደ ጌታ ሂዷል፣ አርጓል፣ ወስዶታል። አላህ ግን አመሳሰለላቸው ነው የሚለው የኛ ነገር። ግን እነሱ በሚሉት ነገር በጭራሽ የሚዛመር ነገር አይደለም። በጣም ንቁጥ የሆነውን ፍጡር ነቢ ኢሳን ዓለይሂ ሰላም፣ ሶላትና ሰላምና ሰላም የአላህ ሰላም በሳቸው ላይ ይውረድ። ምርጡ ነቢይ still ነው አላህ ይዟቸው ሄዱ። የተከበሩት በዲን አልኢስላም ውስጥ የተከበሩት፣ ቁርአን ውስጥ ነቢዩ መሐመድ ወላሂ ጥቂት ጊዜ ነው እዚህ ውስጥ የተጠቀሱት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም ጥቂት ቦታዎች ነው የተጠቀሱት። ብዙ ጊዜ የተጠቀሰው ነቢ ዒሳ ዓለይሂ ሰላም፣ ኢሳ ቢኑል መርየም 26 ጊዜ ምናምን ተጠቅሷል ቁርአን ላይ። ነቢ ዒሳ ዓለይሂ ሰላም እኛ በደንብ አድርገን ድብን አድርገን ነው የምናምናቸው፣ የምናምነው ማለት ነው። በነብይነታቸው ነው የምናምነው። በነብይነታቸው ኻላስ period አለቀ። ነቢ ዒሳ የኢብራሂም፣ የሙሳ፣ የእስማዒል፣ የይስሐቅ፣ የዘከርያ፣ የያሕያ፣ የዳውድ፣ የሱለይማን፣ የኑህ፣ የሷሊህ፣ የሉጥ፣ የሁሉም ነቢያቶች አይነት እንግዲህ አስቡት እስኪ። የሁሉም ከአደም ጀምረን ስንመጣ የሁሉም የኢድሪስ የሁሉም ነቢያቶች ወንድም ነው። ዝርያቸው አንድ ነው። ሁሉም ነቢያቶች በሙሉ ማለት ነው። እዚህ ጋር ሀጀር ላይ ስትደርስ ግን በነቢዩላህ ኢብራሂም ለሁለት split አደረገና ከአረቦች አላህ እስማዒልን ከዚህኛው ደግሞ ይስሐቅን አላህ ሱብሓነሁ ወተዓላ በሁሉም ላይ ሰላም ይውረድ እንደዚህ አድርጎ አስቀመጠልን። ማወቅ ጥሩ ነው። ነቢይ ዒሳን አምላክ አድርገህ ብትገዛ ለእኔ ምንም አይመስለኝም። ምክንያቱም ነፍስህን ነው የምትበድለው፣ ነፍስህን ነው የምትጠቅመው። አይመለከተኝም። ቁርአን ላይ ያስቀመጠልህ አላህ አይመለከተኝም። ነፍስህን ነው የምትበድላት። ሰው እኮ ሁሉ የሚጠየቀው በነፍሱ ነው፣ በእኔ አይደለም። ነገር ግን አንተ እኔን ልትሰድበኝ ትችላለህ። አንተ እንደዚህ ነህ፣ አንተ እንደዚህ ነህ ልትል ትችላለህ። ሰው ነኝ፣ ስህተት ልሰራ እችላለሁ። ዲን አልኢስላምን ግን ልትናገረው አትችልም። በፍጹም ዲን አልኢስላምን ልትናገር አፍህን ልትከፍት አትችልም። ምክንያቱም ማንም እንዲነካብን ዲናችንን አንፈልግም። ይህንን understand አድርግ። ከዛ ውጭ ግን የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና ተከታዮች እኛ ሙስሊሞች የፈለገ ነገር ቢሆን ሌሎች ክርስቲያን ወንድሞቻችንን ይሁኑ ይሁዳዎች፣ ካቶሊኮችም የሆኑ ጴንጤዎች ተከባብረን እኩል የምንኖርባትን አገር መመስረት እንጂ እኛን እዚህ ጋራ በድለህ እኛን መጤዎች አድርገህ እንደዚህ አድርገህ የምታወራው የወረደ አስተሳሰብና ሰብአዊነት ያልታከለበት አስተሳሰብ። አንተ እንደዛ ካልክ እምነት አንተ ላይ የሚለጠፍ ነው። ስትወለድ ሁልህም ሙስሊም ነበርክ፣ ወስደህ ትጠመቃለህ። ቤተሰቦች ክርስቲያንና ክርስቲያን ያደርጉሃል ማለት ነው። ስትጠመቅ ነው ክርስቲያን የምትሆነው ተብሏል። ያ አይደለም concern ኑ። ነገር ግን አንተ ስትወለድ ራሱ ሙስሊም ነህ፣ ተፈጥሮ ነው። ምክንያቱም እስልምና ጠመቅ፣ እንደዚህ አድርግ፣ እንደዚህ አድርግ የለም። መዳን ይልሃል። መዳን በኢየሱስ ክርስቶስ ነው፣ ለእኛ ሲል በመስቀል ላይ ተሰቀለ እያለ ብዙ ነገር ይወራል። ኃጢአታችን ሊሰረይ ኃጢአት ቀረ እንዴ? እሱ ከሰረዘው ኃጢአት ቀረ እንዴ? እየሰራህ አይደለ እንዴ ያለው? አሁን ሰው ለሰው ልታባላ አይደለ እንዴ ያለው? ሰው እንዲጫረስ ልታደርግ አይደለ እንዴ ያለው? ምን አይነት የተወዣበረ አካሄድ ነው የምትሄዱት? የአላህ ምን አይነት ብስቅልቅሉ የወጣ ነገር ነው እየሄዳችሁ ያላችሁት? ምንድን ነው ይሄ? ትክክል አይደለም። ሰውን ልትሰድቡ ትችላላችሁ። እምነትን ወክላችሁ ግን ለመናገር አትሞክሩ። እኔ ዘመድኩንን ብዬ የገባሁት ዘመድኩንን እየተናገርኩ ነው እንጂ ያለሁት ሌላውን የእምነት ተቋም እየነካሁ አይደለም ያለሁት። ዘመድኩን preacher ከሆነ፣ አስተማሪ ከሆነ፣ ዲያቆን ዘመድኩን ተብዬው ዲያቆን የሚባል ከሆነ መስበክና ማስተማር ያለበት እምነቱን ነው፣ ስለ ሃይማኖት ነው። ወጥቶ በለው አዎ እንደዚህ አድርገው የታባቱ አሳየው አሳየው እያለ የሚሰብክ ሰይጣን ይሄ ሰው ይሄን የሚከተለው ሰው ትልቅ ስህተት ውስጥ ነው ያለው። ትልቅ ስህተት ውስጥ ነው ያለው። ይሄን የምትከተል በሙሉ ደግሞ ውጤቱን ታየዋለህ። እመነኝ፣ ሐቅ ነው የምነግርህ። እኔ ሐቅ ነው የምነግርህ። ከእስልምና ጋር የምታደርገው ጦርነት አዘቅት ውስጥ ነው የሚከትህ። ግልጽ ነው የምነግርህ። ምክንያቱም ጦርነቱ ከሐቅ ከሆነው ከአንድ አምላካችን ሰሚዑል በሲር የማይታይ የሚያዳምጥህ የማትዳስሰው የማትነካው ልንገርህ፣ ጥበብ የሆነ ፈጣሪ ነው የኛ አልመሊክ ነው፣ የሂክማ ባለቤት ነው። አልሐኪሙ ጥበበኛ ነው አላህ። ጥበብ የሆነኛውን የሆነውን ጌታ ሚስጥረ ብዙ ብዙ ነገሮችን አዋቂ የሆነው ጌታ ባንተ በሰው አስተሳሰብ እየሳልከው እንደምታስበው ተጨባጭ ሰው እንደዚህ ሰው ምንድነው የሚያምኑት ሌሎቾቹ? ሰው ሲያምን tangible የሆነ ነገር ይፈልጋል። የሚጨበጥ ነገር አድርጎ ሊያስብ ይችላል። በእንደዚህ አይነት መልኩ አይደለም፣ የሚጨበጥ አይደለም። ጌታችን የሚታይ ነገር አይደለም። ወይ ስዕል ፈልገህ እዚህ ጋር ስዕል ልታንጠለጥልለት አይደለም። የመንፈስ ጉዳይ ነው። የመንፈስ ጉዳይ ደግሞ ጌታችን አላህ ልታየው የምትችለው ፈጣሪን ሐቅ ነው ምነግርህ፣ ሐቅ ነው ምነግርህ። አንተ መልካም ሰሪና እውነተኛ አማኝ በሱ እውነተኛ አማኝ ስትሆን ብቻ ነው። ማንም ሁን ሁን የሰው ልጅ በሙሉ ሙስሊሙንም ጨምሮ አላህን ማየት ለአላይ ጀነት የሚሰጣቸው የስልጣን ደረጃ ነው። አላህን ማየት ልክ እንደ ፀሐይ ሁሉም የሚያየው መልካም ሰሪና እውነተኛ አማኙ ብቻ ነው። ለዶኢፍና ለጀሃነም ማገዶ እንደ ድንጋይ ሆኖ እንደዚህ የሚማገድ ማለት ነው። ሰው ሆኖ ተፈጥሮ ለማገዶ የሚፈጠሩ አሉ። ሱብሃንአላህ፣ ለማገዶ ለማያያዣ ማለት ነው። ሰው ናቸው እኮ፣ እኔ አይደለሁም ያልኩት፣ አላህ ነው ያለው። እነዛ ሰዎች አሉ ተፈጥረው الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። አላህ ነው ያለው እዚህ ጋር ሰው ሆኖ አድርጎ ፈጥሯቸው እነዛን ሰዎች ብትነግራቸው፣ ብትለፈልፍ፣ ብታወራ፣ ተው ብትላቸው አራት አይሰሙህም አለ። ለምን? እነዛ የተፈጠሩበት ዓላማ ለጀሃነም ስለሆነ ብትነግራቸው አይሰሙህም፣ ብትደክም አይሰሙህም። الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون አለ። ለነዚያ በሩቅ ነገር የሚያምኑ ሶላትንም ደንቡን ጠብቀው የሚሰግዱ ከሰጠናቸውም ሲሳይ የሚቸሩ ለሆኑት ለእነዚያም ወደ አንተ በተወረደውና በአንተ በፊትም በተወረደው የሚያምኑ በመጨረሻ የተሉም ዓለም እነርሱም የሚያረጋግጡ ለሆኑት መሪ ነው። ምን ቁርአን this book ይቀጥላል። أولئك على هدى من ربهم وأولئك هم المفلحون። እነዛ ከጌታቸው በመመራት ላይ ናቸው፣ እነዚያም እነሱ ፍላጎታቸውን ያገኙ ናቸው ይላል። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم። እዚህ ጋር እነዛም የካዱት ሰዎች ብታስፈራራቸው፣ ልብ በሉ፣ እኔ አይደለሁም ያልኩት፣ እነዛ የካዱት ሰዎች አላህ ነው የሚለው፣ አላህ سبحانه وتعالى ነው የሚለው። እነዚያ የካዱት ሰዎች ብታስፈራራቸውም ባታስፈራራቸውም በእነርሱ ላይ እኩል ነው፣ አያምኑም። አላህ በልቦቻቸው ላይ አንድ፣ ልብ በሉ እዚህ ጋር በልቦቻቸው ላይ አንድ፣ በመስሚያዎቻቸውም ላይ አትሞባቸዋል፣ ማህተም አለ፣ በአይኖቻቸውም ላይ መሸፈኛ አለ፣ ለእነሱም ታላቅ ቅጣት አላቸው። አያችሁ፣ አያዩም። ብትለፈልፍ ብትነግራቸው፣ ተው ይሄ አይሆንም ብለህ ብትነግራቸው አይሰሙህም። በአጠቃላይ አይሰሙህም። አትድከም። እነዛ የተፈጠሩት ለጀሃነም ነው። በቃ አላህን ያስቀምጠው። እንደዛ አይነት ሰዎች አሉ። ስለዚህ አላህ የሚሰጥህንና የሚቸርህን ሁሉን ነገር የሚያደርግ ጌታን አንተ በራስህ ለራስህ የማታክ ፍጡር ሆነህ እያለህ በመተናነስና ዝቅ ብለህ ሰውን አክብረህ ተከባብረህ በጥሩ አኽላቅና ስነ ምግባር በጥሩ አካሄድ መሄድ ሲገባህ የሌላ እምነትን እያንቋሸሽክና እየተቸህ የምትሄድ በሙሉ ትልቅ ችግር ውስጥ ነው ያለው። ማን ሰጠህ መብቱ? አንተ እኮ ሰው ነህ። ሰው ሁሉ እኮ ነፍሲ ነፍሲ የሚልበት ሜዳ አለ፣ አርዶል ሜዳ። ሁሉም እዛ ይተራመሳል፣ ኸይር ስራን ፍለጋ ማለት ነው። አላህ ያኔ የበደለህን ሰው ያሳይሃል። ይሄ ከአንተ የወሰደው ስራ ይልሃል፣ ይጻፍልሃል። እዛ ጋር ታውቃለህ፣ አንተ በቃ ታውቃለህ። ስራህን እየፈለክ መልቀም ነው ስራህን። አንተም የሰራሃትን ነፍስ ካወክባት ጊዜ ጀምረህ ያለችው ስራ ትተሳሰባል። ሰው ሁሉ ነፍሲ ነፍሲ ነው የሚለው፣ እናትም አባትም ሁሉም ስራህን ይወስዳል። ስራህን ሁሉም የምትፈልግበት ጊዜ አለ። ለምን? ስራህ ብቻ ነው ፈላ የሚያወጣህ። መልካም የምትሰራ ሰው ብቻ ነው ፈላ የሚያወጣህ። ይህንን understand እናድርግ። እዚህ ለምትለው አዎ በለው፣ ግደለው፣ እንደዛ አድርገው፣ ንገረው እያልክ እንደምትለው አይደለም፣ አይደለም። ስራ ብቻ ነው። ከዚህ ዓለም ላይ መሄድህ ቅጽበታዊ ነው ክንውኑ፣ ድንገት የሚመጣ ነው። ፊት ውስጥ ሞት ማለት ድንገት ቀጭ የሚል ነው። እኔ እዚህ እያወራሁ ልሞት እችላለሁ። እየሰገድኩ ልሞት እችላለሁ። መኪና ውስጥ እየነዳሁ ልሞት እችላለሁ። የሚከሰቱ ብዙ ነገሮች አሉ። እንደዛ አይነት ፍጡር ነህ አንተ። Be ready yourself፣ ራስህን አዘጋጅ ነው። ስትሞት ግን ሙስሊም ሆነህ ሙት። خلاص at least እኔ አይደለሁም ያዘዝኩት ይሄንን አላህ ነው ያዘዘው። ስትሞቱ ሙስሊም ሆናችሁ ሙቱ። ለምን? ሙስሊም ሆኖ መሞት ከዛንኛው ካለው ህይወት የሰው ልጅ ተፈጥሮ እዚህ ላይ እንደፈለገ ሆኖ እንደፈለገው ተጨማልቆ የሚያለው የሚኖርበት ዓለም አይደለም። ይህ ዓለም ይጠየቃል። አንተ እዚህ የምታባላ፣ ሰው የምታጋድል፣ ሰው የምታስተራርድ በሙሉ፣ ሁሉን ነገር የምታደርግ በሙሉ አላህ ፊት ትጠየቃለህ። ነፍሲ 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 ነው ሁሉም። በቃ ቢሊየን ህዝብ እኮ አለ ያ ጀማዓ። የሞት እኮ ምድር ከተፈጠረች ጀምሮ እኮ ከብዙ ህዝብ ጋር ነው የምትገናኘው። ማን ነው አንተ ዞር ብሎ የሚያይ? ማን ነው አንተን ዞር ብሎ የሚያይ? ድንቅ እኮ ነው፣ ግራ እኮ ነው የምትጋባው። ማንም ዞር ብሎ የሚያይ የለም። ስራ ብቻ ናት። በቃ እዚህ ጋር ህዝብ ይተራመሳል። አንተ ከሚተራመሱት ውስጥ አንዱ ነህ። ነፍሲ ነፍሲ ይፈላል። ፀሐይን ተከተካል አናት ላይ ትሆናለች። እዚህ ጋር እንደየስራህ ነው ላብህ እያጠመቀ ክርኑ ድረስ የሚሆን አለ፣ እዚህ ድረስ የሚሆንበት አለ። ላቡ ላብ ይወርዳል። ጭንቅ ነው፣ ጭንቅ ነው። ያ ሁሉ የሚመጣበት ነገር እንዳለ የዛንኛውን ዓለም በውል ግልጽ አድርጎ የሚያስቀምጥልህ እስልምና ነው። ወንድሞቼ እህቶቼ፣ የምትከታተሉ በዚህ ካላችሁ ክርስቲያኖች ወንድሞች እህቶቻችን፣ አንብብ፣ አንብቡ። አላህ እኛ ቁርአን ላይ መጀመሪያ ያለን ኢቅራ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያላቸው አንብብ ነው ያላቸው። ማንበብን ልመድ፣ አንብቡ፣ መጽሐፎችን አንብቡ። ብዙ ነገሮች ተዘጋጅተዋል። ብዙ መጽሐፎች አሉ፣ የተተረጎሙ አሉ። ዝም ብለህ በጭፍን ምንም ነገር ሳታቅ በ21ኛው century ላይ እዚህ ሁሉ ነገር ዘመን በሰለጠነበት ላይ ያደረጉትን እያደረግክ የምትተራመስ በሙሉ፣ ዘመድኩንን የምትከተል በሙሉ እምነትን መርምር፣ ሐቅን ተመራ፣ እውነትን ፈልግ። ያንን ሳታደርግ ግን ሰው እየመራህ ገደል ሲያስገባህ አብረህ አትግባ፣ አብረህ አትግባ። እብድ ሲያስገባህ አብረህ አትበድ። ለነዛ አጸፋዊ ምላሽ የሚሰጡት ይስጡ። ከዛ ውጭ ግን የውርስ ሃይማኖትህን አስቀምጠህ ትክክለኛ ሃይማኖትህን ፈልግ። ትክክለኛ ሃይማኖትን ስትፈልግ ታገኘዋለህ። ካሊድ ክብሮምን እዩት። ካሊድ ክብሮምን እናውቀዋለን ብዙዎቻችን። ዶክተር ሰምሃር ተክሌ እያቸው። እምነትን አውቀው ተምረው ነው ከነበሩበት የጨለምተኝነት ህይወት አውቀው አላህ ሲመርጣቸው ወደዛ መንገድ ይመራቸዋል። አያችሁ፣ መጀመሪያ እወቁ፣ አንብብ። እስልምና እዚህ ዱንያ ላይ እስካለህ ድረስ ሃይማኖት ክፍት ነው ላንተ፣ ምርጫ ተሰጥቶ ነው በጊዜ ውስጥ እየኖርክ ያለኸው። በጊዜ ውስጥ ነው ያለኸው። ጥሩንና መጥፎ ለይ፣ ሰው አትከተል። ሰው ማለት ለራሱ የማያውቅ ነው። ዘመድኩን ለራሱ የማያውቅ፣ ቤተሰቦቹን እንኳን ማስተዳደር ስራ ሰርቶ የማያውቅ፣ እጁን ይዩት እስኪ። ስራ ሰርቶ አያውቅም። ሰርቶ አብልቶ አያውቅም። ለምኖ ነው። እርዱኝ፣ የእናንተ እጅ ነው ያለኝ፣ በእናንተ ነው የምኖረው፣ እናንተ ካልሰጣችሁኝ እያለ የሚበላ ሰው ነው። ሰርቶ የማያውቅ ነው። ገደል ሲያስገባህ አብረህ አትግባ፣ ተከተለ እሱን አይጠቅምህም። ዘመድኩንን ያንተ የህይወት flag ወይንም አርማ አድርገህ የምትከተል ከሆነ አብረህ የጀሃነም እሳት ነው የምትገባው። የሰይጣን ስራ ነው የሚያሰራ። ሰው ነህ። ሰው ታያለህ፣ ትሰማለህ፣ ትዳስሳለህ፣ የስሜት ሕዋሳት አለ። ሰውን አህያ አይደለህም፣ ጅብ አይደለህም፣ ውሻ አይደለህም። ውሻ እንኳ intelligent ሆኗል በአሁኑ ሰዓት። Intelligent ኦች ናቸው። ጦጣዎች፣ ውሻዎች፣ ዝንጀሮች በአሁኑ ሰዓት ሁሉን ነገር እያደረጉ ነው ያሉት። ሰው ሆነህ ግን እንደ እንስሳ እንዴት ታስባለህ? ሰውን ሰውን ጠልቶት እንዴት ይኖራል? ሰው እርስ በርስ እየተባላህ እንዴት ትኖራለህ? በቀንህ በራስህ ጊዜ ከዚህ ዓለም ልትሄድ ለምን? ለምን መልካም አናስብም? ጥሩ ጥሩ ነገር ለምን አናስብም? ሰውን ለማባላትና ለማጫረስ ለምን እንተጋለን? ይሄ ነው ችግሩ። አየህ፣ እየነዳህ ገደል እየከተተህ ነው ያለው ጠቅላላ። በእንደዚህ አይነት መልኩ የምትሄድ ከሆነ you'll see the result፣ ውጤቱን ታየዋለህ ባጭር ጊዜ ምን እንዲሆን እንደሚችል። ጸብህ ካላህ ጋርም ጭምር ነው። ምነግርሃለሁኝ እኔ ከፈጣሪያችን ካላህ ጋር ነው፣ ከረበል ዓለሚን ጋር ነው። ስለዚህ እኔ ለሌሎች ወንድሞቼና እህቶቼ ጥሪ የማስተላልፈው ዲነል ኢስላምን እወቁት። አራጅ ከምትሉ መጽሐፉን አንሱና አንብቡት። Read it። አላህ ያደለው ይሄንን ይታደላል። አንብቡት። ተፈስሯል። በአማርኛ አለላችሁ። ገብታችሁ አንብቡት። ሀ ብላችሁ ከመጀመሪያው እዚህ ጋር ስትጀምሩት ቁርአኑን ከመጀመሪያው ገጽ ላይ ስትገቡ የሚጀምርልህ ዝም ብሎ አይደለም። ይህን መጽሐፍ ከጌታ ለመሆኑ እንዳትጠራጠር ድብና አድርጎ አስሮልሃል። እንዳትጠራጠር፣ አየህ፣ እንዳትጠራጠር፣ እዚህ ጋር ጥርጣሬ እንዳይኖርህ አላህ ጋር ገና ከአሊፍ ላም ሚም ስትጀምር እዚህ ጋር አሊፍ ላም ሚም ይህ መጽሐፍ ذلك الكتاب لا ريب فيه هدى للمتقين፣ ይህ መጽሐፍ ከአላህ ለመሆኑ እንድታየው፣ ይህ መጽሐፍ ከአላህ ለመሆኑ ጥርጥር የለበትም። ለፈሪሃን መሪ ነው። አላህን ለሚፈሩ፣ እሱን ለሚፈሩ መሪ ነው እየነገረህ ነው ያለው። ለእነዚያ በሩቅ ነገር ለሚያምኑ ሶላትንም ደንቡን ጠብቀው ለሚሰግዱ፣ ከሰጠናቸውም ሲሳይ የሚቸሩ ለሆኑት ይላል። አየኸው፣ ዝም ብሎ አይደለም፣ እኔ እናንተ አይደለም የምንለፈልፈው። ይህ መጽሐፍ የሚያረጋግጥልህ ጌታህ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይደሉም። ነቢዩ መሐመድ መልእክት ብቻ ነው ያስተላለፉልህ። ይሄ ግን የጌታ ቃል ነው። እኔ አይደለሁም እየነገርኩ ያለሁት። አየህ፣ ይህ መጽሐፍ ሐቅ ለመሆኑ ጌታ guarantee እየገባልህ ነው ያለው፣ ከአላህ ለመሆኑ እያለ ነው። እስኪ አንብብና እየው፣ ትደመማለህ። ዝም ብለህ ግን ሳታቅ፣ ዝም ብለህ ሳታቅ በጭፍን ማለት ነው የተፈጠርክበትን ዓላማ ዘንግተህ የውርስ ሃይማኖት፣ ድሮ በፊት የነበሩት ሰዎች ይከተሉት የነበሩት ሃይማኖትም የግንዛቤም ችግር፣ የ information ም ችግር፣ ያለማወቅም ችግር አሉ። ብዙ ነገሮች አሉ። እነዛ ነገሮች በሙሉ አሁን ባለንበት ዘመን ላይ ሁሉ ነገር በስማርትፎን ላይ ያለልህ፣ እጅ ላይ ሁሉ ነገር ስማርትፎን ላይ ነው ያለልህ። ክፍት ክፍት አድርገህ ጠቅ ጠቅ አድርገህ ምንድን ነው ይሄ ኢስላም ምንድን ነው እስኪ እስልምናን ማወቅ እፈልጋለሁ ብለህ ወላሂ ብትገባ እመነኝ ያለ ጥርጥር ዲነል ኢስላምን ትቀበላለህ። የነበርክበትን ሃይማኖት ቁልጭ አድርጎ በደንብ አድርጎ የሚነግር ሃይማኖት ነው። መጽሐፍን ቅዱስን revive በደንብ አድርጎ revised ያደርገዋል። ቅዱስ ቁርአን ይሄ ተፍሲሩን ነው ማሳያችሁ። ቁርአን በደንብ አድርጎ ማወቅ ከፈለክ መጽሐፍ ቅዱስንና ቁርአንን አስቀምጥና የእያንዳንዱ መጽሐፍ ቅዱስ ላይ ያለች ታሪክ ሐቅ የሆነችው በሙሉ የተጻፈችው ቁርአን ላይ ያለልህ እዛ ጋ አውጣና አስተካክል፣ ይነግርሃል። ቁርአን ያርማል። በመጽሐፎቹ ማመን ከአላህ ከእምነት መስፈርቶች ከስድስቱ ውስጥ አንዱ ነው። በአላህ መጽሐፎች ማመን፣ ያልተበረዘውን መጽሐፍ ቅዱስ ትክክለኛውን የምታገኘው እዚህ ውስጥ ነው። ያርምልሃል፣ ይነግርሃል። አየህ፣ ለማወቅ ሞክር፣ አትሳደብ። አራጅ እያልክ አዎ እሱ ነው አራጅ፣ እናትና እንደዚህ ልጆችን አስተምር እያልህን የሚያደርግ እንትን የሚልህን ሳይሆን አንብብ፣ እወቅ። የውርስ ሃይማኖትህን ውልቅ አድርገህ አስቀምጥ። ራስህ ነህ። እድል ተሰጥቶሃል። መሬት ላይ እየኖርክ ዱንያ ላይ እድል ሰጥቶሃል ፈጣሪ፣ እየኖርክ ነው ያለው። እቺ ጊዜ ተጠናቃ ወደዛንኛው ዓለም ሳትሄድና የተምታታህበት ዓለም ውስጥ የኢባዳ መስፈርት እንኳን በተግባር በወጉ የማተገብር ሰውዬ፣ ዘመድኩን የምትባል ሰውዬ፣ ፍጹም የማታቅና የተምታታብህ ሰውዬ፣ ሰውን እንደዚህ እያልክ ስታዝና ሰዎችን ወደ ገደል ስታስገባ ያሳዝናል። እሱን ከምትከተሉ ይልቅ እያነሳችሁ አንብቡ፣ አንብብ። ይሄ ዓለም ሰፊ ነው ወንድሜ፣ አንብብ። በአማርኛ አለ ቁርአን ቅዱስ ተፍሲር ከፈለክ ስልክህ ላይ ጫነው፣ እወቅ። ዝም ብለህ አትደናገር፣ አትደናበር፣ አትደናበር ወንድሜ። እስልምና የሚለው መጀመሪያ የሚያዝህ ላኢላሃ ኢለላህን ተቀበል ነው። ሁለተኛ ተግብር ነው፣ ወደ ተግባር ጾምህን ጹም፣ ሶላትህን ስገድ፣ ሐጅ አቅም ካለህ አድርግ፣ ሰደቃ ሰድቅ፣ ዘካ ስጥ የሚልህ የሚያዝ አየኸው፣ በመልካም ነገር ነው። እስልምናን እወቅ፣ መስፈርቱን መጀመሪያ ግልጽ እኮ ነው፣ የተደናበረ አይደለም። እስኪ የክርስትና መስፈርቶቹን ንገረኝ ብለህ ምንም የምትነግረኝ ነገር የለህም። አምስቱ አስርቱ ትእዛዛት ለሙሴ የተጻፈው ልትነግረኝ፣ አትስረቅ፣ አታመንዝር፣ በሐሰት አትመስክር፣ በሰው ሚስት አትመኝ፣ የሰው ገንዘብ አትመኝ ምናምን የሚል። ከእንደገና ደግሞ ጸሎት አለ። በሰማይ የምትኖር አባታችን ሆይ መንግስትህ ይምጣ፣ ፍቃድህ ይቀደስ፣ እኛ ይቅር እንደምን ይቅር በልልን። እኔ ልነግርህ እችላለሁ ስለአንተ ሃይማኖት፣ ስለ አንተ ሃይማኖት እኔ ልነግርህ እችላለሁ የምትለውን። ያ ማለት ግን እምነትህን እያጣጣልኩ አይደለም። አንተን ነው እየነገርኩ ያለሁት። ሐቅን ተከተል። የምትከተለው እኔ ሸይጣንን ብታመልክ ግድ የለኝም። እየነገርኩ ያለሁት ግን መጀመሪያ ራስን ሳታስተካክል ሰውን ለማበጣበጥ አትሞክር። ይሄ ነው ዲነል ኢስላም። ከዚህ የተለየ ነው። More ባወቅከው ቁጥር ዲነል ኢስላም more ወደ አላህ እየቀረብክ ነው የምትሄደው። More እያነበብክ ስትሄድ፣ more እየቀራህ ስትሄድ፣ more እያወቅክ ስትሄድ፣ more ወደ አላህ እየቀረብክ ነው የምትሄደው። አየህ፣ ሌላው ግን እያወቅክ ስትሄድ የተደናገረ ጭንክር አድርጎ አስገብቶልህ አይምሮ ውስጥ የተምታታ ነገር ይዘህ ጽድቅ ሰው መግደል ይገኛል እንዴ? ያ ጀማዓ፣ እኔ እኮ በጣም ግራ እኮ ነው የሚገባኝ። እንደዛ አድርገው ነው የሚያስቡት። ወላሂ የሚያስቡት ልንገራቸው፣ የሚናገሩት ሁሌ የሚናገሩት እስላም አራጅ ይለዋል። አንድ number one፣ ጀነት 71 ሚስት ልታገባ ይለዋል። ይሄ ነው በቃ። ይሄ የት የሚሏቸውን አንድ ጠባብ ሰው የሚላቸውን እኮ ነው እንደዚህ የሚናገሩት።
አውቆት ወይ አንብቦት እኮ አይደለም። ወላሂ ምንም ነገር እኮ አይታረፍም። በቃ ዜሮ እውቀት ነፃ ናቸው። በቃ ከእውቀት ነፃ፣ በቃ ባዶ። ሰው እንዴት የውርስ እምነት ትከተላለህ? ሰው እንዴት የውርስ እምነት ትከተላለህ? ዓለም በሰለጠነበት በ21 century ላይ ተቀምጠህ መጥፎንና ጥሩን የምትለይበት ዘመን ላይ ሆነህ፣ believe or not ነው የምነግራችሁ። በዓለም ላይ ካሉት ሃይማኖቶች በሙሉ በከፍተኛ ሁኔታ እየተቀጣጠለና እየጨመረ ያለው ዲነል ኢስላም ብቻ ነው። እመኑኝ፣ ዲነል ኢስላም ለንደን፣ እንግሊዝ ሀገር ሙሉ በሙሉ ቤተ ክርስቲያኖች ወደ መስጊድ እየተቀየሩ እየተሸጡ ነው። ሙሉ በሙሉ ለንደን። ለምን? Fact ን አገኟ፣ እውነትን ማለት ነው። ወጣቱ ወላሂ ስራ ሲሄዱ፣ ወደ ትምህርት ቤት ሲሄዱ ብታያቸው፣ አሁን በኮሮና ምክንያት ነው እንጂ ወደ ለንደን የሚሄዱ ተማሪዎች ሂጃባቸውን አድርገው ነው። ነጮች ጠቅላላ ጠቅላላ ሂጃባቸውን አድርገው ነው የሚሄዱት። እስልምናን ተቀብለዋል ወጣቱ generation። በፊት ቤተ ክርስቲያኖች ክፍታቸውን ተቀመጡ፣ ገብቶ የሚጸልይባቸው ጠፋ። ምን ይደረግ? ሙስሊሙ ይገዛዋል ለመስጂድነት እየተሸጡ ማለት ነው። አያችሁ፣ በዓለም ላይ በአሁኑ ሰዓት ኒውዚላንድ አንድ አሸባሪ ገብቶ፣ ክርስቲያን አላልኩ፣ አየህ፣ ክርስቲያን አላልኩ። አንድ አሸባሪ ገብቶ ያደረገው ግን ሰውየው tattoo እዚህ ጋር መስቀል ያደረገ ምናምን ነው። ግን እኔ ክርስቲያን አልልም። ለምንድን ነው የምለው? ስናገር at least የሚያደርገውን የምናገረው ንግግሬን የተቆጠበ ነው። አንድ አሸባሪ ገብቶ ግን ጨረሳቸው። መስጊድ ውስጥ ገብቶ በጥይት በመትረየስ ጭጭ አደረጋቸው። እዛ ግን ያሉት በሙሉ፣ በመላው ኒውዚላንድ ውስጥ ያሉት በሙሉ ግን እስልምናን ማንበብ ጀመሩ። ወላሂ ነው የምላችሁ፣ ወደ ስንት ሺህ ሰው የሚሆኑ እስልምናን ተቀበሉ። አሁን እንዲያውም በጣም እስልምናን እየተቀበሉ እየጨመሩ እየጨመሩ practice፣ የጥሩ ስነ ምግባር ባለቤት፣ ኸይር አሳቢ፣ ደግ አሳቢ፣ ተካፍሎ የሚበላ፣ ላለው የሚቸር፣ መልካም አስተሳሰብ ያለው፣ extremism ዘረኝነት ውስጥ የሌለ፣ የማይሆን ነገር ውስጥ ያልገባ ሊኖሩ ይችላሉ። ሰው ናቸውና ሊኖሩም ይችላሉ፣ ሊኖሩ ይችላሉ። ስህተት አይሰራም ማለት አትችልም፣ አትችልም። ሊሰሩ ይችላሉ። ሰው ነህ፣ ወንጀለኛ ነህ እኮ። ሙስሊም ሆኖ ስህተት የማይሰራልን አለ፣ ነፍ አለ ስህተት የሚሰራ። ይሄን እንኳ consider አያረጉም። ይህንን consider አያረጉም። በአሁኑ ሰዓት አውስትራሊያ ጋር ሄዱ። አውስትራሊያ በከፍተኛ ሁኔታ እስልምና እየተቀበሉ ነው ያሉ። በዛ ይገርማችኋል እንዴ ብራዚል፣ South Africa፣ South America ማለት ነው፣ በከፍተኛ ሁኔታ እስልምና እየተቀበለ ነው። በተለይ ሜክሲኮ፣ ሜክሲካኖች ካቶሊኮች ናቸው። በጣም እስልምናን እየተቀበሉ ነው ያሉት በከፍተኛ ሁኔታ። አያችሁ፣ ይሄንን ሃይማኖት ነው ቻይናዎች እንኳን ህዝብ እየተቀየረባቸው ሲረብሽ ሙስሊም እየሆኑ አውጆ ሙስሊሙ ላይ ተጽዕኖ ለመፍጠር ሞከሩ። አላህ ነዓላ አወረደባቸው፣ ነዓላ መጣ። አየህ፣ እስልምና ጋር አትያያዝ፣ ዲነል ኢስላም ጋር አትያያዝ፣ አትያያዝ። መጀመሪያ አንተ ተግብሮ የራስን ሃይማኖት እምነት ትክክል ነው የምትል ከሆነ ግን ከእስልምና አናት ላይ ወረድ በል። እስልምና ጋር ስትል ብል ከተያያዝክ ወላሂ at least እስላም የመሆን እድልህን እንዳታጣ ማለት ነው። እስልምና ጋር ስትያያዝ ስሙ ስትጠራ at least አላህ ወደ ቀጥተኛው ነገር የውመል አኼራ ያሉ ሰዎች፣ እዛ ያለፉ ሰዎች የሚቆጫቸው ነገር ተጠርተው ቢመጡ እዚህ ወላሂ ሊናገሩ የሚችሉትን እነግርሃለሁኝ። እዚህ ጋር ቁጭ ብዬ ዲነል ኢስላም ያሌላቸው ሰዎች እስላም ሳይሆኑ የሞቱት ይጸጸታሉ፣ ይጸጸታሉ። እስልምናን ሳናቅ ወደዛንኛው ዓለም ገብተን ለእንደዚህ መደረጋችን እያሉ ሁሉም ይጮኻሉ፣ ያለቅሳሉ። ምክንያቱም የሚያድንህ ጥራዝ ነጠቅነት እኮ አይደለም፣ መንፈሳዊ ነው። አላህ ረበል ዓለሚን የምትነጋገርለት ጌታ፣ የምታወራው ጌታ አንተ ከሰው ልጅ አእምር ከምታስበው ውጭ የሆነ ነው። አየው፣ ለዚህ ነው አንተ የተፈጠርከው። አስበህ ጌታ መኖሩን አምነህ powerful የሆነ ጌታ፣ ፀሐይና ጨረቃን የፈጠረ፣ ሰማይና ምድርን የዘረጋ፣ ፀሐይን ይህን ሁሉ ያስቀመጠ ኢየሱስ ክርስቶስ ነው እንደ የፈጠረ ይህን ሁሉ። ሰው እኮ ነው ነቢ ዒሳ፣ ቃል ሆነ ስጋ አለ ምናምን እያልክ ውስብስብ ውስጥ ምን አስገባህ አንተ? ቀጥተኛው ነገር እያለ ውስብስብ ውስጥ አፍህን የሚያንተባትብ ነገር ውስጥ እኮ ነው የሚከትህ። በዚህ ገብቶ በዚህ እንደዚህ አብ ሆኖ እንደዚህ ወልድ ሆኖ እንደ መንፈስ ቅዱስ ገብቶ እንደዚህ የጳውሎስ ፍልስፍና የሌለ philosophy ማለት لا ኢላሃ ኢለላህ ሙሐመድ ረሱሉላህ አለቀ። የሚያዩት የሚዳሰስ የሚጨበጥ ጌታ አይደለም። አላህ የቁድራዎች ሁሉ የኃይል ሁሉ ባለቤት የሆነ ጌታ ነው።
Powerful፣ ሰባት ሰማያትን የገነባ፣ ጨረቃና ፀሐይን የዘረጋ፣ ጋላክሲዎችን እነ ጁፒተርን፣ ሳተርን፣ ሜርኩሪ፣ all the universe, he's the powerful, the creator of everything, the evil and the angel፣ ሁሉንም የፈጠረ፣ exist ያስደረገ፣ ሁሉንም የሰው ልጅ በሙሉ ያስገኘ፣ ሁሉን ነገር በጣም የሚያጅባችሁ ኩን ፈየኩን ብሎ የፈጠረው ማለት ነው። ኩን ፈየኩን፣ ሁን ያለው ሆነ፣ exist አደረገ። ምን ሲቀር? የሰው ልጅን በእጁ ሰራው፣ አሳመረው። አየህ፣ አላህ አደምን ሰራው፣ በእጁ ፈጠረው። ከዛ ውጭ ግን እንዴት አድርጎ ፈጠረው? አደምን ፈጠረው ከሴት ያለ ወንድ፣ ከወንድ ያለ ሴት ሰውን ለመፍጠር እንዲያሳይህ ፈለገ። እንዳትጠራጠር ብሎ ነው። አየህ፣ አንተ የመፍጠርን እርከን ስትመለከት እሱ የተፈጠረው እኮ ያለ እናት ያለ አባት ነው ካልክ ሐዋን ምን ልታረጋት ነው? ሐዋን እኮ አላህ የፈጠራት እኮ ያለ እናት ነው። ከወንድ ፈጠራት። ከአደም ግራ ጎን አወጣና ሰው አድርጎ ፈጠራት። አላሁ አክበር፣ ሱብሓነላህ። እሺ፣ የመፍጠሩ ጉዳይ ደግሞ ካሳሰበ አደምን ከምንም የፈጠረው ጌታስ? አደም አለ፣ ከምንም ነው የፈጠረው፣ ከባዶ፣ ከአፈር፣ ከጭቃ፣ ከሚቅጨለጨል። ኢየሱስ ድንቅ አፈጣጠር አይደል እንዴ? የሐዋ አፈጣጠር ያ ከሆነ፣ የአደም አፈጣጠር ያ ከሆነ፣ ከሁለቱ አረገና ደግሞ እኛም ፈጠረን። ይሄን ዓለም በሰው ልጅ ሞላት። አንድ ቀረ፣ አንድ ቀርቷል። ልብ በሉ። ከወንድ ሴትን እንደፈጠረ ሁሉ ግልጽ እኮ logic ነው። መፍጠር አለበት ብለህ ታስቀምጥ ይቻላል። የምትሄደው principle ትክክል ለመሆኑ ማለት ነው። አደምን ካለምንም ፈጠረው፣ አሳየህ ሰውን መፍጠር እንደሚችል። ሐዋን ከአደም ግራ ጎን ፈጠራት፣ ሁለተኛ አፈጣጠር። ሶስተኛው እኛን ፈጠረ ከአደምና ከሐዋ። አንድ ግን ቀረ። ሐዋን ያለ አባት እንደፈጠራት ሁሉ ኢሳን፣ ሐዋን ያለ እናት እንደፈጠራት ሁሉ ኢሳን ያለ አባት ቢፈጥረው ድንቅ ነው እንዴ? ድንቅ ነው እንዴ? ስለዛ ከዛ ስለፈጠረው ልጁ አሉት። ለጌታ ልጅ ሰጡት። ሱብሓነላህ። ለጌታ ለአላህ ሱብሓነሁ ወተዓላ ልጅ። ልጅ ማን ሆነች? መርየምን ደግሞ ቅድስቷን መልካሟን ሴት፣ መልካሟን ሴት መርየምን ማለት ነው። ከእሷ የወለደው አድርገው በቃሉ ፈጠረው ምናምን ምናምን ብለው ከተው የማይሆን ነገር ውስጥ ማለት ነው። ኩን ፈየኩን ያ ጀማዓ። ጅብሪል ዓለይሂ ሰላም መጥቶ ለመርየም ልጅ ሲያበስራት፣ ሲነግራት በድንግልናዋ እንዳስረገዝላት ቅዱስ ቁርአን ላይ ያለልህ፣ ግባና አንብብ። ያለውን conversation ከመጽሐፍ ቅዱስ በበለጠ ቁጭ ያደረገልህ ቁርአን ነው። አየህ፣ ይህንን የሚያገናዝብ አይምሮ ሰጥቶሃል። More ስታቅ ሃይማኖቱን more እየሰፋ ይሄዳል። ድንግርግር የሆነ ጌታ አይደለም የኛ ጌታ፣ አንድ ነው። ኸሊቀል መውላ። የኢሳ ጌታ፣ የኢየሱስ ክርስቶስ ጌታ፣ የነቢዩላህ ኢብራሂም ወይንም አብርሃም ጌታ፣ የሙሳ ወይንም የሙሴ ጌታ፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጌታ፣ የዳውድ ወይንም የዳዊት፣ የሱለይማን ወይንም የሰለሞን ጌታ፣ በሁሉም ላይ ሰላም ይውረድ። ሁሉም ዘር የሁሉም ነቢያቶች አባት አድርገው የተቀመጡት ነቢዩላህ ኢብራሂም የነቢያቶች አባት ይባላሉ። ከእሳቸው የወጡት ዘሮች እነ ይስሐቅ፣ እነ ዩሱፍ፣ ከይስሐቅ ዘር እነ ያዕቁብ፣ እነ ዩሱፍ፣ እነ ዘከርያ፣ እነ ያሕያ፣ በሁሉም ላይ ሰላም ይውረድ። የነዛ ሁሉ ፈጣሪ ጌታ የሆነውን የእኛን የመኽሉቁን በባህር ውስጥ ያለውን ፍጡር ሁሉ፣ በሰማይ የሚበረውን ሁሉ፣ በምድር ያለውን ሁሉ በኩን ፈየኩን በቃ በ perfection በአፈጣጠሩ ልዩ የሆነ ጌታ፣ monotheism አጋር የማይሻ። እስኪ ቀላል ጥያቄ እኮ ነው። ቀላል ጥያቄ ነው። አንድ ጥያቄ ልጠይቃችሁ እስኪ፣ ቀላል ጥያቄ። የአብርሃም አምላክ ኢየሱስ ክርስቶስ ነው? አይደለም። የአብርሃም አምላክ አምላኩ የፈጠረው ኢየሱስ ክርስቶስ ነው? ኢየሱስ ክርስቶስ ነው አብርሃምን የፈጠረው ወደኋላ ተመልሶ ማለት ነው። አምላክ ሞተ ካልክ ደግሞ አምላክ ሲሞት የት ነበረች ምድር? ማን ነበር የሚያስተዳድራት? ሙት ጌታን ሙት ትለዋለህ። ፈጣሪህን ሞተ ሞተ። ለእኛ ሲል ኃጢአት ተሰረየ። ለእኛ ሲል ለነፍስ ሊያድነን። አንተን ማዳን ቢፈልግ አያድንህም እንዴ? ሁልህንም ምን አቃተው እሱ? እንዴት ነው የሚታሰበው? እንደ ሰው ለእኛ ብሎ ለኃጢአታችን ሲል እንደዚህ ሆነ እንዴ? ጌታ እኮ ነው፣ ፈጣሪ እኮ ነው። Exist እንድታደርግ የፈለገ አንተን ወደ ግራ ገብቶ ለአንተ ኃጢአት ብሎ ለምንድን ነው የሚሰቀልልህ? ምን አደረገ? ይሄማ ከሆነ ባለመብት አይደለም። Creator of everything እያልክ ለእኛ ኃጢአት ስል ለሰው ልጆች ደህንነት ሲል ኃጢአት ከመስራት ተቆጠብክ እንደ አንተ ገብተህ እየተሳደብክ፣ ሰውን እየተሳደብክ ልታባላ ኃጢአት ከመስራት ተቆጠብክ እንዴ? ለአንተ ኃጢአትማ ኢየሱስ ክርስቶስ ነቢ ዒሳ አልሞቱም። ነቢ ዒሳ አለ፣ ወደ ሰማይ አድርጓል። አላህ ያመጣቸዋል፣ ይመለሳሉ። የውመል አኼራ ከመጠናቀቁ በፊት ወይም የዓለም ፍጻሜ ከመምጣታቸው በፊት ይመጣሉ። ደጃልን የሚገሉት እሳቸው ናቸው ዓለይሂ ሰላም። ነቢ ዒሳ፣ ኢሳ ኢብኑል መርየም ይመጣሉ ሊፈርዱ። ፍርድ ምንድን ነው የሚሉት? እኔ ጌታ ነው ብዬ አስተምሬያለሁ ወይ? እስቲ መጽሐፍ ቅዱስ ውስጥ እኔ ኢየሱስ ክርስቶስ ፈጣሪ ነኝ የሚል፣ ጌታ ነኝ የሚል አንድ ቃል አውጣና አሳየኝ። ወደዛው ወደ ውስብስብ ውስጥ አትግባ። አንዲት ቃል እኔ ጌታ ነኝ፣ እኔ ኢየሱስ ክርስቶስ ጌታ ነኝ። አላህ ግን ይላል ቁርአን ላይ ይነግርሃል። ማን ነው በላቸው። ከሰማይ ዝናብ የሚያወርድ ማን ነው? እናንተን የሚያበላ የሚያጠጣ ማን ነው? አላህ። የሚረዝቅህ የሚሰጥህ ማን ነው? አላህ። የሚያኖርህ ይሄን አየር እንድተነፍስ የሚያደርግህ ማን ነው? አላህ። መጽሐፍ ቅዱስ ስትገቡ ስታነቡት ብትርትርትርትርትርትርትር አድርገውታል። በቃ ቅጥቅጥ ሁሉ ነገር ድብልቅልቅልቅልቅልቅ አድርገውታል። ይሄንን ላይ አንብብ፣ አንብብ፣ እወቅ መጀመሪያ። ዝም ብለህ እየተጋፋ አትምጣ። መጋፋት ይባላል። አንተን የሚያድንህ በአፍህ እንደምታወራው ቅጥፈት አይደለም፣ ነፍስ ነው። ነፍስህ ነው የምታድንህ። የምታድንህ ስራህ ናት። ለነፍስ ኸይር ስትሰራ፣ መልካም ስትሰራ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ እንኳን ፈላ ታወጣለች። ከዚህኛው ዓለም እዛንኛው ዓለም ላይ ነፃ ታወጣለች። አንተ ጌታን ሳታሻርክ አንድ ጌታን monotheism አምነህ ተቀብለህ ወደዛንኛው ዓለም ብትሄድ ፈላ ትወጣለህ። የሰው ልጅ ሁሉ እዛ ያለፈው ሁሉ የሚጸጸተው ይሄን ሳያቅ በመቅረቱ ነው። አላህ ይጠብቀን። ስለዚህ ወንድሞቼ ከዘመድኩን page ውጡ። ዘመድኩንን አትከተሉት። ሲያብድ አብራችሁ አትበዱ። ለሀገር ሰላምና ደህንነት ሲባል ለሁሉም ነገር ፍቅር፣ እኛ ሙስሊሞች ኦርቶዶክስ ወንድሞቻችን ወንድሞቻችን ናችሁ። ጥላቻ የለብንም። እኛ እምነታችን አያርድም። ሺህ ጊዜ ነው የምትነገሩት፣ አያርድም። ያን የምትል ከሆነ ገብተህ አንብብ። ካላስ አበበ ስላለህ አትከተል። አበበ አራጅ ነው ስላለህ አትከተል። ወይንም መስፍን አራጅ ነው ስላለህ አትከተል። ገብተህ አንብብ። መጽሐፍ ቅዱስ ውስጥ ገብተህ ብታነብ እኔ አራጅ የሚል ሺህ ላወጣልህ እችላለሁ። እኛ ቁርአን ላይ ግን አንድ ነገር ልታወጣ አትችልም። እረድ የሚል የለም። ግን psychologically terrorist እነዚህ ሰውን ለመበጥበጥና አይምሮውን ለማበላሸት እርኩስ የሆነ የሰይጣን ቃል እየተጠቀሙ እነ ዘመድኩን አራጅ ያለ የሚናገርህና የሚልህ ቀጣፊ የሆነ በሙሉ ነው። እንዳትከተል ይህንን አንብብ፣ ትክክለኛውን ነገር ምረጥ። መልእክቱን share አድርጉት፣ ቪዲዮውን አስተላልፉልኝ። أعوذ بالله من الشيطان الرجيم። ትንሽ ስሜታዊ አድርጎኝ ነበር ስገባ፣ ስለማያውቅ ነው፣ ስለማያውቅ ነው። ረሱል صلى الله عليه وسلم ይላሉ እኮ አያውቁም፣ ባለማወቅ ነው ይላል። አንድ ሰው ሲያጠፋ አያውቁም፣ በዛ ነው ስለማያውቅ። ቢያውቅማ ኑሮ ይሄን ነገር አያደርግም፣ ይሄን ነገር እንትን አይልም ነበር ይላሉ። ስለዚህ ለሀገር ደህንነት ስንል ጎበዝ፣ ለሀገራችን ሰላም፣ ሀገራችንን እንፈልጋታለን። ኢትዮጵያ ሀገራችን ሚስኪን ህዝብ የሚኖርባት ነው ወንድሜ። ውጭ ሀገር የምትኖሩትን አትመልከቱ። ጎዳና የሚተዳደር ገበሬው አርሶ ቂጣ የሚበላ ህዝብ፣ በከብቶች የሚያርስ፣ በትልልቅ ትራክተር እንኳ አያርስም ወንድሜ። እንጨት ለቅሞ የሚያሳድጉ ስንት ሚስኪን ህዝብ የሚኖርባትን አገር ለማተራመስና ለማበጣበጥ ጀርመን ሀገር ተቀምጦ በሚሊዮን ዶላር ፈንድ እያሰባሰበ ህዝብን ሊያስጨርስና ሊያባላ፣ ሙስሊም ከክርስቲያኑ ሊያጋጭ መርዝ ይነሰንሳል። አያችሁ፣ መርዝ ይነሰንሳል፣ ሰውን ሊያባላ ማለት ነው።
ሊያጫርስ። ሀገር መከበሪያ ነው። ሀገር እኛ የትም ሀገር የለንም። ሀገራችን ኢትዮጵያ ናት። እችን ሚስኪን ሀገር፣ እችን ህዝቦቿ ናቸው። ሀገሪቱማ ባለጸጋ ነበረች፣ ምርጥ ሀገር ነበረች። ህዝቡ ግን የሀበሻ ተንኮሉ ግን በጣም በዛ ጎበዝ። በጣም በጣም አቅል እየጠፋ መጣ። የሚናገሩትና የሚያስተላልፉት ነገር መርዝ ሆነ ጎበዝ። ህዝብ ተባብሮና በሰላም በፍቅር ኑሮ በራሱ ጊዜ ማለፍ የሚችል እችን ዓለም ጥሎ የሚሄድ ፍጡር ሆኖ እንደው ለምን ሰላም ይፈጠራል? ለምን እኔ የያዝኩት ስልጣን ተቀማሁ? ለምን እኔ ሀገሩን ካልመራሁ እያልን እርስ በርሳችን መባላት የሚጠቅመን ነገር አይደለም። እኩይ ስነ ምግባሮች እንውጣ፣ ከመጥፎ ነገሮች እንውጣ። መልካም መልካም እያሰብን እድሜያችን እናሳልፍ። ያጀማ፣ አረ ሰው መሆን ከባድ ነው። ሰው መሆን ከባድ ነው። ዋጋ ያስከፍላል። አላህ ትጠየቃለህ። ሰው እኮ ከፍጡር ሁሉ ስታያቸው እስኪያቸው አህያዎች እኮ አህያ ናቸው። ያጀማ፣ ፍጡር ናቸው እኮ፣ የአላህ ኸልቅ ናቸው። ውሻዎች እኮ ውሻ ናቸው እየተቆለጨለጩ። ድመቶች እኮ ድመት ሆነው መፈጠር ፈልገው ነው እንዴ? አይደለም እኮ ወላሂ አይደለም። ግን አላህ ፈጠራቸው። ሰው አድርጎ ሲፈጥርህ ደግሞ አክብሮ ነው የፈጠረህ። አትርከስ፣ አትውረድ። እንድታስብ የሰጠህ አይምሮ እኮ እችን ነገር እንድትወጣባት የሰጠህ አይምሮ ሲበላሽ እንደ ዘመድኩን ትሆናላችሁ፣ ታብዳላችሁ። ይሄ ነው አጭሩ መልእክት። እንደ ዘመድኩን ጨርቅህን ጥለህ ትሄዳለህ እያበድክ ማለት አገር ልታባላ በለው። ያው ልጅህን ስታሳድግ እንደዚህ አድርገው ልጅን ያህል ሱብሃንአላህ፣ ልጅህን በጥሩ ስነ ምግባር መቀረጽ ነው እንጂ ያለብህ በለው እንደዚህ አድርገህ በለህ ንገረው እያልክ የምታስተምር ከሆነ ይህ ሰውዬ በራሳቸው በእምነታቸው ላይ እየዘመተባቸው ነው ያለው። በዛ በኦርቶዶክስ ሃይማኖት ላይ እየዘመተ ነው ያለው፣ ሊያስጨርሳቸው ማለት ነው። ሰውን ለማጫረስ እያዘመተባቸው ጥላቻ እንዲኖር እያደረገ ነው ያለው። እየጠቀማቸው መስሏቸዋል። እችን እምነት፣ እችን ሃይማኖት፣ ኦርቶዶክስ ሃይማኖትን ሊያጠፋ ታጥቆ ተነስቷል ማለት ነው ይህ ሰውዬ። ምክንያቱም እስልምና ጋር መጋጨት ማለት ውጤቱ የከፋ ነው የሚሆነው። ውጤቱ የከፋ ነው የሚሆነው። 100% እርግጠኛ ሆኜ ነው የምነግራችሁ። 100%፣ 100%። የማይሆን ነገር አንግባ። የማይሆን ነገር ውስጥ ከመግባት እንቆጠብ። ሰላም ይሻለናል፣ ፍቅር ይሻለናል። ከእኩይ ስነ ምግባራችን እንቆጠብ፣ አላህን እንፍራ። ይሄ ነው አጭሩ መልእክቴ። በተረፈ አላህ የሰማነውን የምንተግብር ያድርገን። ቪዲዮውን share አድርጉት፣ ሌሎች እንዲሰሙት አስተላልፉ። ይህን ሰውዬ አሁንም ቢሆን እንቃወመዋለን። የእሱን page አትከተሉ፣ ከእሱ page ውጡ። የሀገራችንን ሰላም ስንፈልግ እኛ ክርስቲያን ወንድሞቻችን ወንድሞቻችን ናቸው። ተከባብረን መኖር እንፈልጋለን። በሰላም በፍቅር ሀገራችን ገብተን መውጣት እንፈልጋለን። ሰላም እንድትሆን እንፈልጋለን። ነፋሻ አየር ኢትዮጵያ ውስጥ የሰላም አየር እንዲተነፍስ መተንፈስ እንፈልጋለን። የተበደሉት፣ የሚቀጡት፣ የሚገደሉት፣ የሚደረጉት ነገር በሙሉ ይቁም፣ ይቁም። ግድያ ይቁም። በሀገር ውስጥ ኢማሞች አይገደሉ። ለምን ይገደላሉ? ምን አደረጉ? ህግ እያለ በጉዳዮች ላይ በእያንዳንዱ ነገር ላይ መነጋገር እያለ አገር እየመራህ አገር እያስተዳደርክ ሰው መግደል ሰው ማረድ አስፈላጊ አይደለም። ይሄን መሆን የለበትም። ይሄ መሆን የለበትም። እስልምናን እኛ ስለ እስልምናም ስለ ሌሎች ሃይማኖት በፍቅር መኖር ነው የምንፈልገው። በሀገራችን ውስጥ ፍቅር፣ ሰላም እንደ ድሯችን ተከባብረን ተከባብረን መከባበር ነው። እኛ የእነሱን ሃይማኖት አነካም። እናንተ እንዴት ናችሁ? እንደምን ናችሁ? ደህና ውላችሁ ወይ? እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ልጆቻችሁ፣ ቤተሰብ እየተጠራራ ኑ ቶሎ ማማ አለሚቱ ኑ ቡና ጠጡ፣ ኑ ቶሎ ማማ አይሻ ኑ ቡና ጠጡ እየተባባለ ነው የእኛ ማህበረሰብ የኖረው። ዛሬ ግን ሀገርን ለማባላትና ሀገርን ለማጫረስ የሚደረግ ነገር በሙሉ አስፈላጊ አይደለም፣ አይደለም። ሌላ ቢዝነስ ተገብቷል። ሌላ ስራ እየተሰራ ነው ያለውና ከዚህ ስነ ምግባራቸው ተቆጠቡ የሚል መልእክት አስተላልፋለሁ። በተረፈ ቪዲዮውን share አድርጉት። እስልምና ላይ ሆነው የሚናገሩትን መጥፎ ሰዎች በሙሉ እናወግዛለን። እኛ አናመነ ማንም አንደግፍም። እስልምና በጦርነት የሚያውጅ የለም። አንድ ሰው ነገርኳችሁ እኮ፣ ሙስጠፋ የሚሆንም አህመድን ገብቶ ቢናገርና እንደዚህ እንደዚህ ብሎ ቢናገር ስለ ክርስትና ሃይማኖት የሚሳደብ ከሆነ ያ ሰው ትክክል አይደለም። በቃ አይደለም። ስለ ሃይማኖት ተቋም ገብተህ የምተችና የምትናገርበት አቅም የለህም። መናገር አትችልም። ሐቁንና እውነቱን ግን መርምረህ ጥሩውን ተከተል። በቃ ክርስትና ሃይማኖትንም እስልምና ሃይማኖትንም ቁጭ አድርገህ አወዳድረህ መከተል ያንተ ፋንታ ነው የሚሆነው። ስለ ሃይማኖቴ ግን መልካምነትን ነው የምሰብከው እኔ። ስለ ሌላ ሃይማኖት ግን ማውረድና መሳደብ ግን አልፈልግም። እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ አልልም። እንደምንድን ነው የምለው? አያገባኝም። ትክክለኛውን ነገር ግን እነግርሃለሁ። እኛ ሙስሊም ያለውን የእስልም ዲነል ኢስላም ያዘዘውን እነግርሃለሁ። ለምሳሌ ኢሳ ብኑል መርየምን፣ ነቢ ዒሳን ሰቀሉት ብለዋል። እናንተ ኦርቶዶክሶች ሰቀሉት ወይም ሌሎች ክርስቲያኖች ሰቅለውት፣ በእኛ ሙስልምና ደግሞ አልተሰቀለም። ሐቅ ነው የምነግርህ፣ የምከተለው ሃይማኖቴ ነው የምናገረው እንጂ ጨምሬ በእኔ ወይንም የዘለፍኩ የተናገርኩ አይደለም። የእምነቴ ነው የሚለው። እዚህ ጋር መሐመድ ስልጤን ምከሩት ይላል። መሐመድ ስልጤን የሚናገረውን individually ሌላ ሰው ከእናንተ ውስጥ ገብቶ መሐመድ ስልጤን መናገር ይቻላል። መሐመድ ስልጤን ትክክል ነው እያልኩ አይደለም ያለሁት። እሱን ቀርቶ የእኛንም ኡስታዞች ሁሉ ሲሳደብ ነበር የነበረው አይደል እንዴ? እየተሳደበ ነው ያለው። ስለዚህ የተሰደበ አካልና individual እየገባ እንደዚህ የሚናገር ካለ ገብቶ መናገር ይችላል ያ ሰው። እኔ እየተናገርኩ ያለሁት ዲነል ኢስላምን አትንኩ ነው። አለቀ። ዘመድኩን እኮ ስለፈለገው መናገር ይችላል። ኢስላም ግን አይበል። በቃ እኔ ኢስላም የሚለውን ነገር አይጨምር ነው እንጂ የምለው ከዛ ውጭ የፈለገውን ይበል፣ የፈለገውን ይበል፣ አይመለከተኝም። የፈለገውን ይበል፣ ዲነል ኢስላም ግን አይበል። ሌላም ሰው እንደዚህ ገብቶ ኡስታዞችን ጥርግርግ አድርጎ ሲሰድባቸው ምንም አልልም። እኔ ኡስታዝ ለተሳደበ ኡስታዙ የተሰደበው አካል መጥቶ ይናገር። ድርጊቱ ግን ይወገዛል። ትክክል አይደለም ያደረገው ነገር ትክክል አይደለም፣ መሳደብም የለበትም። ነገር ግን እምነት ተቋምን ግን መናገር በሙስሊሙ ሆነ ክርስቲያንም ሆነ ማንኛውም ሰው ትክክል አይደለም፣ ትክክል አይደለም። ይሄ ነው ትልቁ መልእክታችን። የሀገር ሰላም እንፈልጋለን፣ ብጥብጥ አንፈልግም። ያጀማ ኧረ በቀን አላህ በቃችሁ ይበለን። ኮሮና ቫይረስ አለ እዚህ ጋር ያጀማ። በየቀኑ ሀገራችን ውስጥ ኮሮና ቫይረስ እየተዛመተ እየሰፋ ነው ያለው። በሽታው እየተበዛ እየጨመረ ነው ያለው። ሰው እየተበከለ ስንት ነገር አለብን እኮ ያጀማ እንዴ። ከእንደገና እዚህ ጋር ዘመድኩን ሰው ክርስቲያንና ሙስሊሙን ሊያባላ ብዙ ነገር ይላል። ገባችሁ? ስለዚህ ማንም ሰው ገብቶ ስለ አንድ ሰው መናገር ትክክል አይደለም። ስለ እስልምና በጎ ነገር እንዲናገር ነው የምንፈልገው ሁሉም ሰው። ስለ ክርስትና እንደዚሁ በጎ ገብቶ ነው እንዲናገር የምንፈልገው። ያንን ነው የምንፈልገው። ስድድብ አንፈልግም፣ አንፈልግም። ስድድብ አንፈልግም። የተሰደበው አካል እዚህ ጋር መሐመድን የምትናገሩ የተሰደበው አካል መልስ ይስጥ። እኔ መሐመድ የፈለገውን ቢናገር አልናገርም። ለምን? ሌሎች በስለ ሃይማኖት አንስቶ ግን ቢሳደብ ግን ትክክል አይደለም ነው የምለው። ሰውን ሃይማኖት መንካት አስፈላጊ አይደለም። የሰውን ሃይማኖት መንካት አስፈላጊ አይደለም። በሌላው ነገር ግን ቢሰዳደብ ስድብ ስለሆነ ምንም ምንም ላለው አልችልም። ራሱን ነው የሚጠቅመው፣ ራሱን ነው የሚጎዳው። እኔ አያገባኝም፣ ስለ ራሴ አላውቅም። ገብታችኋል? በዛ አይነት እይታ አይደለም። ጠቅለል ባለ ግን ዲነል ኢስላም በጎን ነው የሚመርከው። እስልምና በጎ በጎውን ነው እንጂ መጥፎ ነገር ውስጥ አንገባም። እኛ ብዙ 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 ጣጣዎች ውስጥ ነው ያለነው ያጀማ። እኛ ሰዎች ስንባል ችግር አለ ሀገራችን ውስጥ፣ ኮሮና ቫይረስ አለ። ሰላም መፈጠር አለበት። ሀገር ሰላም መሆን መቻል አለበት። የተረጋጋ ሀገር፣ ሰላም ሀገር እንፈልጋለን። ብዙ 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 በሙሲባ ተከበናል። ሁላችንም ውጭ ያለን በተለያየ ሀገር ያለነው ልናስብ ይገባል ለሀገራችን። ማንም ሰው የለንም። ለሀገራችን እኛ ነን መተሳሰብ ያለብን። ፍቅርን በሰላም መኖርን ነው ማሰብ መቻል ያለብን እንጂ ሀገርን የሚያራብሽና ህዝብን የሚያበጣብጥ ነገር ግን እንደ ዘመድኩን ያለ እየገባ ብዙ ነገር የሚሳደብ ይሄ ትክክል አይደለም የሚል መልእክት ማስተላለፍ እፈልጋለሁኝ። በተረፈ አላህ የሰማነውን ምን ተገብር አላህ ያድርገን። ከመጥፎ ምግባሮች እንቆጠብ። ወደ ኸይር ኸይር ነገሩ፣ ወደ መልካሙ መንገድ፣ ወደ አላህ መንገድ ሁላችንም እንጠጋ። የማይጠቅም ነገር ውስጥ ገብተን ጊዜያችንን አንግደል። At least የማይጠቅም ነገር ውስጥ ገብተን ከመዘባረቅ እናንተን ከማለት ኸይር ነገር አንዲት ጥሩ ሀዲስ አስተላልፉ ወይም ጥሩ መልእክት አስተላልፉባት ወይንም መልካም ነገርን አስተምሩበት። ይሄ ነው መልእክቴ። ገባችሁ? ይሄ ነው መልእክቴ እንጂ ሰውን የሚያባላ ነገር፣ ሰውን የሚያጣላ ነገር፣ ሀገር የሚያራብሽ ነገር፣ ሀገርን የሚያባላ ነገር በኋላ ዋጋ ያስከፍለናል። በኋላ በኋላ እያንዳንድህ ጣጣ ውስጥ ችግር ውስጥ ነው የምትገባው። ተው ብለናል። ተው። ይሄንን ነው ማቆም መቻል ያለብን። ተው፣ ይሄንን ነገር ልናቆም ይገባል የሚል መልእክት ማስተላለፍ ፈልጋለሁ። ካጠፋሁ አፉ በሉኝ። አሁንም ተቃውሟችንን እንቀጥላለን። ዘመድኩን በቀለን እስከ መጨረሻው አብዶ እስኪያስሩትና እስኪያስቀምጡት ድረስ የእሱን እኩይ ምግባር ከመከታተል ሁላችሁም ተቆጠቡ። አትዩ፣ በየፔጃችሁ አታስገቡት፣ መልእክቱን አታዳምጡ። ለሊላህ ብዬ እንደው ጠይቃችኋለሁ። በቃ አቁሙ። በቃ በአጠቃላይ እኛ ሀሳብ አለብን። ወላሂ ሀገራችን ውስጥ በጣም ኮሮና ቫይረስ እየተስፋፋ ነው ያለው። በጣም እየበዛ ነው ያለው። ያጀማ በጣም እየበዛ ነው ያለው ሀገራችን ውስጥ ኮሮና ቫይረስ። ሲይዝህ ብቻ ነው የምታውቀው። የሌለ መስሎሃል እያንዳንድ ማለት አለ። ኮሮና ቫይረስ አለ፣ ግማሹ የለም ይልሃል። እየተያዘ ነው፣ ሰው እያለቀ ነው ያለው። ስለዚህ ያ ነገር በሽታው መጥቶ እስኪይዝ ድረስ አትጠብቅ። ጥንቃቄ እናድርግ። ሀገራችን ውስጥ በጣም እየተዛመተ ነው ያለው። ሰው ረስቶታል፣ ሰው ረስቶታል። ስለዚህ እያሰብን እናውራ፣ እያሰብን እንናገር። ሀሳባችንና ሀጃችን ሊሆን የሚገባው የሀገራችን ጉዳይ ነው መሆን ያለበት። ሙስሊምና ክርስቲያኑ በአንድ ላይ የተጋመደና እጅ ለእጅ የተያዘ ህዝብ ነው ኢትዮጵያ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂዱ ወደ ሀበሻ፣ ሰው የማይበደልባት ሀገር አለች። እዛ ያሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአላህ ዘንድ የተመረጠች ሀገር ናት ኢትዮጵያ ማለት ነው። ስለዚህ በሰላምና በፍቅር አብረን ተከባብረን መኖር እንጂ ይሄ እያንዳንድ ለነገር የምታነሳው ጥያቄ እናንተ መጤ ናችሁ፣ እናንተ አንተ አይደለህም መጤ የምታደርገኝ፣ አንተ አይደለህም፣ እኔ መጤ አይደለሁም። ተወልጄ ያደግኩበት ሀገር አሁን ይሄን ስታዩ ብዙ ሰው ምን አድርጎ ነው የሚያየኝ? እኔን የሆነ የህንድ ማጢቃ ወይ የሆነ ባንግላዴሽ ምናምን ድብን ያልኩ ኢትዮጵያዊ ነኝ፣ ወሎዬ፣ ያውም ወሎዬ ነኝ። በጣም የሚገርማችሁ ወሎ ምንም ነገር የሌለብኝ ንጹህ ወሎዬ። ግን ሰው የሚያየኝ አሁን እንዲህ ነን እኛ ኢትዮጵያኖች፣ mixed race ነን። ዘራችን በጣም ብዙ ዘሮች ነን፣ ቅይጦች ነን። ገባችሁ? ስለዚህ በፍቅር መኖር በሰላም ተከባብረን መኖር ነው። ሰላም እንፈልጋለን ለሀገራችን። ያጀማ ቤተሰቦች አሉን። ዝሮ መግቢያችን ነው። ሰው እኮ ጅናዛ ሲሞት እኮ ሞት አለ ያጀማ። ስንሞት እንኳን ገብተን የምንቀበረው ሀገራችን ውስጥ ነው፣ አፈራችን እዛ ለሀገራችን አፈር ያብቃን ነው የምንለው ሁላችንም ዱዓ የምናደርገው። ምክንያቱም ሰው ሀገር ላይ በሞት ያ የፈለየትም ሞት ቀድሮ አላህ ነው፣ አላህ ነው የሚያውቀው። ግን ምኞታችን ነው። በሀገርህ ደስ ይላል ስትሞት። አንድ የሙስሊም ጅናዛን ይዘህ እዚህ ሀገር ብሞት፣ አሁን አንድ ሙስሊም ሁኜ እዚህ ሀገር ብሞት ጅናዛውን ጭኜ ኢትዮጵያ መላክ ክልክል ነው። እንደዛ ይባላል። የሞተበት ቦታ ላይ ይቀበር ነው የሚባለው። እዚህ ሀገር ብሞት አሜሪካን ሀገር ቀድሬን እዚህ አያድርግብኝ ነው የምለው አላህ ሀገሬ ላይ፣ ሀገሬ ኢትዮጵያ ላይ። ምክንያቱም ሀገሩን የማይወድ እትብቴ የተቀበረባት ናት። እናቴ አምጣ ስትወልደኝ እትብት የሚባል ነገር አለ። አፈር ተጭሮ መሬት ውስጥ ይቀበራል። ያ የሚቀበርባት ሀገራችን ኢትዮጵያ ሀገራችን ስጋችን፣ ደማችን፣ አጥንታችን፣ ሁሉ ነገራችን ናት ሀገራችንና ተከባብረን በፍቅር እንኑር። ጥላቻና እርስ በርስ ግጭት ይቁም። ዲናችንን እየተገበርን ክርስቲያኑም እናንተ እምነታችሁን ተግብሩ፣ እኛም እምነታችንን ተግብር። ጸብ ይብቃ። እርዝቅ እኮ እየሸሸ ነው ያለው ሀገራችን ውስጥ። ኑሮ እየተወደደ ጣራ እየነካ ነው ያለው። ለምን? ሰው ሰላም አጣ፣ እየተባላ እየተጫረሰ ማለት ነው። ስለዚህ ይሄ ነገር ሊቆም ይገባል። ብዙ ነገሮች ላይ መዝመት አለብን በህብረት እንጂ ለሀገር ውድመትና ሀገርን ለማጥፋትና ለማቆራቆስ ግን የማይሆን ነገር ውስጥ መግባት አስፈላጊ አይደለም የሚል መልእክት አስተላልፋለሁ። በተረፈ ይሄን ያህል ከተናገርኩ ይበቃል። ቪዲዮውን share አድርጉልኝ በየቦታው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጨርሻለሁ። መልካም ዋሉልኝ።